እሺ guys ቀጥሉ ቀጥሉ።
እሺ፣ አሁን የምከፍተው ቪዲዮ አለ። ምናልባት አማኒ ከዚህ በፊት ቪዲዮ ሰርተህበታል ብዬ አስባለሁ እና ብታየው አንድ ላይ ጥሩ ነው ብዬ ነው። So አሳልፌው ነው ማሳያችሁ፣ ሌላ ነገር እንደሌለው በማወቅ ቪዲዮውን ብቻ ላሳያችሁ። So ትንሽ የተቆረጠ ነው። በራእይ ምዕራፍ 3 ላይ ያለውን I think መጽሐፍ ቅዱስን ባነበው፣ እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶች እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ የሚል አለ እና ይህን ቃል አንስቶ አክሊል የሚያነሳው ሀሳብ አለ። Generally ስለ ስግደት ባለፈው ዕለትም ጳውሎስ ፈቃዱ ሲያወራ ነበር። የእሱንም ቪዲዮ በጥቂቱ ላሳያችሁ ሞክራለሁ። መሀል ላይ ስለ ስግደት የተነሳ ሀሳብ አለ እና እዛ ሀሳብ ላይ ይችን part ብቻ ብትሰሙትና አጠቃላይ generally ስለ ስግደትና ወደ መላእክት መጸለይ፣ ወደ ፍጡራን፣ ወደ ቅዱሳን መጸለይ እንደዚህ አይነት concept ኦች አንድ ላይ ተደርገው ተነስተዋል እና በዚህ ሀሳብ ላይ የእናንተን ምልከታ ብትናገሩ ማለት ነው።
ወደቀች፣ በምድርም ላይ እጅ ነሳች ይላል። አሁን
እሺ፣ አሳልፌ ላሳያችሁ።
ራሱ ጌታችን ኢየሱስ ነው የሚናገረው በፊላደልፊያ ላለችው ቤተክርስቲያን። ወይ እኔ ታወራ
እሱን ጥቅስ ስታስረዳ አብረክ በዛው ቪዲዮን ከማሳይ በእግር ፊት ይሰግዱ ዘንድ የሚለው እግር የሚለው እግር አይደለም metaphoric ነው ሲል ስለነበረ እሱንም በዛው።
እሺ፣ ሰው በፊላደልፊያ ላለችው ቤተክርስቲያን አለቃ ወይም አባት ነው ጌታ እየተናገረ ያለው እና ሲናገር እንደዚህ ይላል። ራእይ ምዕራፍ 3 ቁጥር 9፣ እነሆ አይሁድ ሳይሆኑ ይላል። ልክ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ አንዳንዶችን እሰጥሃለሁ አሳልፌ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። እኔ ምን እንዳልኩ እንደወደድኩ አንተን የፊላደልፊያ ቤተክርስቲያንን አባት ማለት ነው። እንደወደድኩ ያውቁ ዘንድ በእግርህ ፊት እንዲሰግዱ። እግዚአብሔር የወደደው ሰው ሆነ። ስለዚህ በእርሱ ፊት ደግሞ እንዲሰግዱ ያደርጋል። ማን? ራሱ ጌታ፣ ራሱ ጌታ። ጌታ ይሄ metaphorical ነው ምናምን የሚለውን አዎ ሰምቻለሁ። ቃሉን መቀበልን የሚያሳይ ነው ምናምን ይላል። እንደዛ አይልም፣ አይልም።
So ቃሌ በዚህ ሀሳብ ላይ ስለ ስግደት ያለው አመለካከት አዲስ ኪዳናዊ ለማድረግ እና ስግደት እንደሚያስፈልግ ለመናገር ይህንን ቃል ጠቅሶ እያወራ እናገኘዋለን። ከዚህም በተጨማሪ ስለ መላእክቱ እግር ፊት ሲደፋም ይህንን ሀሳብ አገናኝቶት ስግደት ተገቢ እንደሆነ አድርጎ ሲያወራ ተመልክተነዋል እና በዚህ ላይ ብትቀጥል።
Okay፣ እንግዲህ ምንድነው metaphor አይደለም እየተባልን ይመስላል። Metaphor አይደለም እየተባልን ይመስላል። Actually ይህንን metaphoric ነው ያሉ ሰዎች አሉ። So ያንን ብቻ ማሳየት ነው። እንመለከታለን። ከዚህ ልጀምርና አብርሃምም ሰግዷል። Okay፣
አብርሃምም ሰግዷል።
ፍቅሩሻ
አቤል አቡና ካልመጣ ከአሁን በኋላ ምንም እንዳትልክልኝ እሺ። አቤል አቡና ካልመጣ ከአሁን በኋላ ምንም እንዳትልክልኝ።
እሺ፣ ኔትወርኩ መሰለኝ። Anyway ግን ልቀጥለኝ። ወደ እንትኑ ልግባና ወደ ሀሳቤ ልግባና በተለይ ይሄ ስግደት የተመለከተ ነገር ስናነሳ ከእንትን አንጻር ማለት ነው፣ አብርሃም ሰገደ ተብሎ ሲናገር ሰምቼዋለሁ። አብርሃም የሰገደው በ social context ኡ ነው እንጂ okay ስግደት ለነከሌ ይገባል በሚል ሃይማኖታዊ እሳቤ ውስጥ ሆኖ አይደለም። Okay፣ ለጥ ብሎ በምድር ያ social context ነው። ስለዚህ በዛ social context ውስጥ አንዱ ለአንዱ እጅ መንሳቱ የተለመደ ነገር ነው፣ የሚታወቅ ነገር ነው። በእኛም ሀገር የሆነ ነገር ስለሆነ ማለት ነው። ስለዚህ ይሄ በጣም ልናስቀምጠው የምንችለው በ social context ውስጥ ነው። አብርሃም ሰገደ የሚለው ለቅዱሳን መስገድ ይገባል ለሚለው አግባብ የማይሆንበት ምክንያት እሱ ነው። ግን እንደዚህ እያልን ደግሞ እንቀጥል። በቀጣይ የሚነሳው እንደው ለእንትንም ለዚህ ለመላእክቱም ደግሞ መስገድ እንደሚገባ እኮ መጽሐፍ ቅዱስ ይናገራል። እሺ አንዱ የትኛው ነው መስገድ እንደሚገባ የሚነግረን ክፍል? መስገድ እንደሚገባ የሚነግረን ክፍል እንግዲህ ይሄ ምንድን ነው? Sorry አንድ ጊዜ፣ የራእይ 3ቱ ሀሳብ ነው። ራእይ 3 ላይ ለዚህ ለስድስተኛው ቤተክርስቲያን የተነገረው፣ ለፊላዴልፊያ ቤተክርስቲያን የተነገረው ነገር ነው የሚለን ነገር ሲያነሳ ነበርና ለምሳሌ Andrew of Caesarea or ደግሞ እንድሪያስ ዘቄሳሪያ የተባለውን አንድ ሰው ስድስተኛው ክፍለ ዘመን አጋማሽ ላይ አካባቢ የነበረን ሰው እንትን ላሳያችሁ፣ የነበረን ሰው ማብራሪያ ላንብብላችሁ። Andrew of Caesarea እንግዲህ ስድስተኛው ክፍለ ዘመን አጋማሽ ላይ በ500 ምናምን ዓመተ ምህረት የነበረ ሰው ነው፣ የተወለደ ሰው ነው። እና well ይህንን ክፍል እንዴት አድርጎ እንዳብራራው ላንብብላችሁ። As a reward for confession of my name, okay, ሲያስቀምጠው ማለት ነው። As a reward for the confession of my name፣ እንደ reward ለስሜ፣ ስለ ስሜ ስለመሰከርክ እንደ reward፣ እንደ ሽልማት እንዲህ ይለዋል። You will have the return and repentance of the Jews who will kneel before your feet asking to approach me for the illumination which comes from me, remaining Judaizers secretly in their hearts በማለት ይናገራል። Though not in appearance, even በ appearance ደረጃም ባይሆን፣ okay፣ በልባቸው ከነዚህ Judaizers ማለት ነው፣ በልባቸው ራሱ፣ okay፣ ወደ እኔ የሚያመጣቸውን illumination እንዲያገኙ በእግር ስር መጥተው የሚሰግዱትን እነሱን እልክልሃለሁ፣ okay፣ እነሱን እሰጥሃለሁ ማለቱ ነው የሚል አይነት ሀሳብ ያስቀምጣል ማለት ነው። Okay፣ ያንን ሀሳብ ያስቀምጣል። ስለዚህ ምንድን ነው፣ እንደው ባይመጡ፣ በአካል ባይመጡ ራሱ በልባቸው ጭምር ምን የሚያደርጉ፣ መጥተው እንትን የሚያደርጉ፣ የሚሰግዱ፣ okay፣ መጥተው ለ illumination እንትን የሚያደርጉ ሰዎች፣ የሚመኙ ሰዎች ያንን እሰጥሃለሁ የሚል ሀሳብ ያለው ነገር ነው የሚል ነገር Andrew of Caesarea ያስቀምጣል ማለት ነው። ነገር ግን እጃችን ላይ የሚኖረው የእሱ ብቻ አይደለም። ለምሳሌ ሌላ አንድ ላውጣላችሁና እንትን ላድርግ፣ ሌላ አንድ ላውጣላችሁ። ይሄኛው ደግሞ The Apocalypse in the Things of Ancient Christianity, the Teachings of Ancient Christianity፣ Archbishop Averky የሚባሉ ሰው እንዴት አድርገው እንዳስቀመጡት ደግሞ እንመልከት። ለዚህ ለአምስተኛው እንትን ማለት ነውና ለስድስተኛው መልአክ ማለት ነው፣ ለእንትኑ መልአክ ማለት ነውና እንደዚህ በማለት ያስቀምጡታል። እንግዲህ further it is said that if the Lord deigns to open the doors of this kingdom to anyone, no one can hinder this, and the contrary likewise. Here also is contained a figurative indication of the firmness of the faith of the Philadelphians, which could not be broken by the Judaizing false teachers. The latter will come and bow down before the feet of Philadelphians, that is, evidently they will acknowledge themselves to be defeated. Okay፣ ስለዚህ ይሄ ምንድን ነው የሚያሳየው ይላሉ። የመጀመሪያው ነገር፣ okay፣ ይሄ የሚነግራቸው ነገር or ደግሞ ለዚህ ለፊላደልፊያ ቤተክርስቲያን የሚናገረው ነገር፣ okay፣ የፊላደልፊያኖችን የእምነታቸውን firmness፣ የእምነታቸውን ጥንካሬ figurative በሆነ መንገድ ይገልጽና ይላል። ከዛ በኋላ ሌሎቹ ይመጡና ደግሞ መሸነፋቸውን በሚያሳይ መንገድ፣ okay፣ እንትን እንደሚቀርቡ፣ approach እንደሚያደርጉ፣ okay፣ ዝቅ እንደሚሉ የሚያሳይ ነው በማለት ደግሞ ያስቀምጠዋል ማለት ነው። ለምንድን ነው ዝቅ የሚሉት ስንል ደግሞ ዝቅ የሚሉበት ምክንያት እነዚህ ሰዎች ወይ ደግሞ ፊላዴልፊያኖቹ ባላቸው የእምነት ጥንካሬ ምክንያት እግዚአብሔር የሚያደርገው ነገር ነው፣ okay፣ የሚለውን ነገር ያስቀምጣል ማለት ነው። So point ኡ ምንድን ነው? እንደው ስግደት የምንለው ነገር መጥቶ ለሆነ አካል መስገድ ይገባል የሚለውን አይደለም። ታዲያ ምንድን ነው የሚያሳየን? የመጀመሪያው ነገር አንድ ሰው መሸነፉን በሚያሳይ መልኩ ዝቅ ማለቱን የሚያሳይ ነው። መሸነፉን በሚያሳይ መልኩ ዝቅ ማለቱን የሚያሳይ ነው። ስለዚህ እንደው ለእከሌ ስግደት ይገባል በሚል መንገድ፣ በቃ ዛሬ ለእከሌ ለሚባለው ቅዱስ እሰግዳለሁ በምትለው መንገድ አይደለም የሚያስቀምጠው። በዛ መንገድ አይደለም የሚያስቀምጠው።
Okay፣ ስለዚህ እንደው ከአምልኮ አንጻር ነው አይደለም ምናምን ምናምን ብቻ አይደለም። ነገር ግን መሸነፉን በሚያሳይ መንገድ፣ አንድ ከሃዲ የሆነ ሰው መሸነፉን በሚያሳይ መንገድ፣ ለ illumination ወደ ቤተ ክርስቲያን መምጣት እንዳለበት በሚያስረዳ መንገድ ዝቅ ማለቱን የሚያሳይ ነው ብለው ይፈቱታል። በዛ መንገድ ይፈቱታል። ስለዚህ አሁን ምንድን ነው እየሰራን ያለ ነው ሲባል ስግደት ይገባል። ለማን ስግደት ይገባል? ሰጋጁስ ማን ነው? Okay፣ ሰጋጁስ ማን ነው? ስግደትስ ለማን ይገባል የሚለውን ነገር ነው የምናስቀምጠው ማለት ነው። የመጀመሪያው ነገር ስግደት የሚገባው ለእግዚአብሔር ነው የሚለውን መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ሁለተኛ ነገር ደግሞ ስግደት የሚገባው ለእግዚአብሔር ብቻ ነው የሚለውን ሀሳብ ብቻ ሳይሆን እንደው ለቤተ ክርስቲያን ይሰገዳል ወይስ አይሰገድም የሚለውን ነገር አባቶች በምን መንገድ አብራሩት? Okay፣ ከኛ በፊት መጽሐፉን የተረዱ ሰዎች በምን መንገድ አብራሩ ሲባል መሸነፋቸውን ለማሳየት or ደግሞ ለዛ ቤተክርስቲያኒቷ የተሰጣትን already ቤተክርስቲያኒቱ ያላት እምነት ድል አድራጊነቱን በሚያስረዳ መንገድ በቤተ ክርስቲያኒቱ ውስጥ ያለውን ስለ ክርስቶስ ያለውን illumination በመፈለግ mentality ውስጥ ሰዎች ዝቅ ብለው ወደ ቤተ ክርስቲያን እንደሚመጡ የሚያሳይ ነው። Point ኡ እሱ ነው። Okay፣ point ኡ እሱ ነው። ስለዚህ እንደው መስገድን የሚያሳይ አይደለም። ግን ደግሞ እስቲ እዚህ ቦታ ላይ በእግር ፊት ይሰግዱ ዘንድ የሚለው ነገር ምንድን ነው የሚያሳየው የሚለውን ነገር ደግሞ ግልጽ እናድርገው። በእግር ፊት ይሰግዱ ዘንድ የሚለው ነገር ምን ያሳያል? በእግር ፊት ይሰግዱ ዘንድ የሚለው መጀመሪያ የሚያሳየው ነገር ጠላቶች የነበሩት ወደ ቤተ ክርስቲያን okay እንደሚመጡ ነው። ተሸንፈው የልባቸው ጥንካሬ ተሸንፎ እንደሚመጡ የሚያሳይ ነው። Okay፣ ይሄንን እንግዲህ አሁን ካነበብነው ያነሳነው ነገር ነው። ግን ቀጣዩ ነገር እንደው ለቅዱሳን ስግደት ይገባል ምናምን ብለን ይህን ጥቅስ ስንጠቅስ አንድ ያላስተዋልነው ነገር አለ። ያ ያላስተዋልነው ነገር ደግሞ ምንድን ነው? በእግር ስር ይሰግዱ ዘንድ፣ በእግር ፊት ይሰግዱ ዘንድ የተባለው፣ በእግሮች ፊት እንዲሰግዱ፣ በእግሮች ስር እንዲሰግዱ የተባሉት እነማን ናቸው ስንል ከሃዲያኑ ናቸው። Okay፣ ከሃዲያኑ ናቸው። ስለዚህ ከሃዲያኑ በዛ መንገድ ካስቀመጡት or ደግሞ ከሃዲያኑ የሚሰግዱ ከሆነ አንተ ከሃዲው ነህ የምትሰግደው? ከሃዲው አንተ ነህ የምትሰግደው? ያመኑት ይሰግዳሉ አይደለም እያለ ያለው። የካዱ የነበሩት ሰዎች፣ ከሰይጣን ማህበር የነበሩት ሰዎች፣ እነዛ ሰዎች ናቸው መጥተው መሸነፋቸውን በሚያሳይ መንገድ ወደ ቤተ ክርስቲያን የሚመለሱት እነሱ ናቸው። እነሱ ናቸው የሚመለሱት ወደ ቤተ ክርስቲያን። Okay፣ ታዲያ አንተ ምንድን ነህ ነው? አንተ አማኝ ነኝ ትላለህ፣ ክርስቲያን ነኝ ትላለህ። Okay፣ ክርስቲያን ከሆንክ ክርስቲያኖቹ ለቤተ ክርስቲያን ይሰግዳሉ አይልም። ቦታው ራሱ በዛ ቤተ ክርስቲያን አማኝ ሆነው የነበሩ ሰዎች ይሰግዳሉ አይደለም የሚለው፣ ከሰይጣን ማህበር መጥተው በእግሮች ስር ይሰግዳሉ ነው። ለምን? ያ illumination አንተ ጋር ስላለ ዝቅ ብለው ወደ ቤተ ክርስቲያን ይመጣሉ ነው point ኡ። Okay፣ ስለዚህ እንግዲህ ከሰይጣን ማህበር ነኝ ነው የምትለን ምንድን ነው የምትለን? በዚህ ጥቅስ ውስጥ ልታሳየን የፈለግከው ነገር ምንድን ነው የሚለውን ነገር ነው እንትን ማድረግ መጀመሪያ መጠየቅ ያለብን ብዬ የማስበው ማለት ነው። አማን፣ የከፈትከው ነገር አለ። እስቲ ምን እንደሆነ አሳየን።
Yeah፣ ብለዋል በትክክል። በቃ ይሄ ነው ትርጉሙ። ቅድም ስትል የነበረው ቤተክርስቲያኒቱ የራእይ ማብራሪያዋ ላይ ይህንኑ ነው ያስቀመጠችው። ይህንኑ ነው ያስቀመጠችው። እዚህ ጋር በስርዓቱ ከቁጥር 9 በኋላ ያለውን ካየነው ግዕዙን ከላይ አንብቡትና ከታች ምን ይላል ሲያብራራው፣ ከታች ምን ብሎ ያብራራዋል? የሰይጣን ማደሪያ ከሆኑት ወገን ማህበር አድርጌ አስነሳልሃለሁ ማለት ነው። ማህበር አድርጌ በቃ የሚመጡ ሰዎች አሉ፣ ይሸነፉልሃል እንደማለት ነው። የሰይጣን ማህበርተኛ ናቸው፣ ይቃወሙሃል፣ በምታደርገው ነገር በሙሉ ተቃዋሚ ናቸው። ነገር ግን ምን አደርግልሃለሁ? ማህበር አድርጌ አስነሳልሃለሁ። ማህበር የሚለው old ትርጉም ነው። ያው የቤተ ክርስቲያን አካላት አድርጌ ለቤተ ክርስቲያን even ወደ መሰደድ የሚመጡ ልክ እንደ ጳውሎስ ማለት ነው አድርጌ አስነሳልሃለሁ። አሁን ግን ምንድን ናቸው? የሰይጣን ማህበርተኛ ናቸው። ግን ወደ ምን እቀይርልሃለሁ? ወደ ማህበርነት እቀይርልሃለሁ። ነገር ግን ምንድን ናቸው? የሰይጣን ማደሪያ ናቸው። የሰይጣን ማደሪያ ለምን ተባሉ? ምክንያቱም የሰይጣንን ዓላማ እያስፈጸሙ ያሉ በክርስቲያኖች ላይ ስደትን እያስነሱ ስለሆነ፣ በተለይም emperor worship ባለበት ወይም ነገስታቱ በሚመለኩበት ሰዓት አይሁዶቹ የሆነ ያክል እንግዲህ freedom እንደነበራቸው የቤተክርስቲያን ታሪክ ያሳያል። ክርስትና emerging የሆነ ሃይማኖት ስለነበረ በሰዓቱ አዲስ ገና እየተነሳ ስለሆነ ነገስታቱ መጀመሪያ አስበውት የነበረው፣ ነገስታቱ አስበውት የነበረው ይሁዲነት ነው ብሎ ነበር ያሰቡት። ምክንያቱም የመጀመሪያዎቹ convert ኦች ወይም ወደ ክርስትና የመጡቱ ምኖች ስለሆኑ፣ አይሁዶች ስለሆኑ፣ ስለዚህ አይሁድ አድርገው ይመለከቷቸው ነበረ። የሆነ ያክል ነፃነት ነበራቸው ክርስቲያኖችም። ኋላ ላይ ግን አይሁዶቹ እንዳጋፈጧቸውና አሳልፎ እንደሰጧቸው፣ ከዛ በኋላ ከነገስታቱ መከራ እየበዛ እንደመጣ፣ ብዙዎችን አሳልፎ ሲሰጡ የነበሩትም ደግሞ ያው አይሁዶች እንደነበሩ ይታወቃል። በዛ ምክንያት ነው የሰይጣን ማደሪያ የተባሉት ወይም አሳዳጅ የተባሉት ወይም ከሳሽ። ዲያብሎስ ያልተባለበት ምክንያት ለዛ ነው። አይዞ ሰይጣን የተባለበት ምክንያት ሰይጣን የሚለው ቃል ትርጉሙ ከሳሽ ስለሆነ፣ ስለዚህ ከከሳሾቻችሁ የሚል ትርጉምን ይዞ ይመጣል ነው። Okay፣ ማደሪያ አድርጌ ማህበር አድርጌ አስነሳላለሁ ይልና ቀጥሎ ያለውን አንጓ ቃል ሲያብራራ ምን ይላል? ከታች ተመልከቱ። በሐሰት ነን ይላሉ እንጂ ሳይሆኑ ምዕመናን ነን ከሚሉ ሰዎች ወገን ማህበር አድርጌ አስነሳልሃለሁ። ይደግመዋል። አሁንም በሐሰት ነን ይላሉ እንጂ ሳይሆኑ ምዕመናን ነን ከሚሉ፣ false converts ማለት ነው፣ አሉ በዛ መካከል ግን ምዕመናን አድርጌ አሳልፌ እሰጥሃለሁ ይልና በጣም የሚገርመው እንትን ማጣቀሻ አድርጎ ያመጡት ክፍል በቃ ለተገኘ ስግደት የሚል ቃል በገባ ቁጥር ሄደው ለመደፋት የሚሮጡ ሰዎችን አይ ቁሙ ቁሙ የሚል አይነት ክፍል ነው። ስግደት የሚል ቃል በመጣበት ቦታ ሁሉ ዕጣን ለማጠን፣ ጉዝጓዝ ለመጎዝጎዝ፣ ስዕል አስቀምጦ ለመስገድ የሚሯሯጡትን አይ ቁሙ ብሎ የሚያስቆም አይነት ግርጌ ማጣቀሻ አስቀምጠውለታል። ይህን ክፍል እንዴት መረዳት አለባቸው ኦርቶዶክሳውያን ሲባል ለቅዱሳን እንሰግዳለን ብላችሁ እንዳትረዱ ምን ብሎ አስቀመጡ? ከታች ማሳያውን አስቀመጡ። ማሳያውን አስቀመጡ። ይሄ ክፍል ከዚህ ክፍል ጋር ይገናኛል ብለው ይኸው ምን ይላል ከታች? እኔ እንደወደድኩ አውቀው ይሰግዱልሃል፣ ይገዙልሃል አለ። Okay፣ ይሰግዱልሃል ይኸው ብሏል እኮ አማን፣ ምን ልትል ነው? ምን ልትል ነው አማን? ይኸው ይገዙልሃል፣ ይሰግዱልሃል ይላል። ስለዚህ እገሌ የሚባል ቅዱስ አስቀምጬ እሰግድለታለሁ። No፣ ይሄ መስገድ መገዛት የሚለው ምን ማለት እንደሆነ ምዕመናኖቼ ስሙልኝ አለች ቤተክርስቲያኒቱ። ይኸው ከጎን ጥቅሱን አስቀምጠች። በዚህ ጥቅስ የሚፈታ ነው አለች። Okay፣ በዚህ ክፍል አድርጋችሁ ተረዱ አለ። የመጀመሪያው ምዕራፍ 2 ቁጥር 9 ላይ ያለው ነው አይደለ? እዛ ጋም የሰይጣን ማህበረተኛ ተብሎ አይሁዶቹ የተጠቀሱበት ክፍል ነው። እሱን እናልፈዋለን። ሌላው ግን ተመልከቱ፣ ኢሳይያስ 45 14ን፣ 49 23ን እና 60 14 ተቀምጧል እዚህ ጋር። ይህን ክፍል መረዳት የሚገባችሁ በእነዚህ የብሉይ ኪዳን allusion ኦች ነው ወይም ማሳያዎች ነው እያለች ነው ያለችው። Okay፣ ስለዚህ ከኛ የሚጠበቀው ምንድን ነው? ኢሳይያስ 45 14ን፣ 49 23ን እና 60 14ን ሄዶ መመልከት ነው። እዚህ ራእይ ላይ ያለው ክፍል እዛ ጋ በብሉይ ኪዳን ላይ በኢሳይያስ ላይ የተቀመጠውን ነው የሚያሳየው እያለች ነው እንጂ ስግደት ባየ ቁጥር ሮጠ ሄደ አጥንለት ተንበርከክለት የሚል ትርጉም የለውም። ስለዚህ we have to go to ወዴት ነው የምንሄደው ማለት ነው? የኢሳይያስ መጽሐፍ ላይ ነው የምንሄደው ማለት ነው። መጀመሪያ ምን እንመለከታለን? 45 14ን ሄደን እስቲ እንመልከት። 45 14ን አንዴ እያወጣው ነው። ኢሳይያስ 45 14። እሺ፣ ምን ይላል? እንግዲህ የኦርቶዶክስ ቤተክርስቲያን commentary ነው እ? አንድምታ ነው። 45 14 ላይ እንደዚህ ይላል። እግዚአብሔር እንደዚህ ይላል። ከዚህ ከ14 እንጀምርና እግዚአብሔር እንዲህ ይላል፣ የግብፅ ሀብትና የኢትዮጵያ ንግድ ቁመተ ረጃጅሞቹም የሳባ ሰዎች ወደ አንተ ይመጣሉ። አንተ የተባለው እስራኤል ነው እዚህ ጋር እ? ወደ አንተ ይመጣሉ፣ ከዚያስ የአንተ ይሆናሉ። ወደ አንተ ይመጣሉ፣ የአንተ ይሆናሉ፣ ከኋላም ይከተሉሃል። በሰንሰለትም ታስረው ወደ አንተ በመምጣት በፊትህ እየሰገዱ። እንግዲህ በፊትህ እየሰገዱ ተብሎ እየተጠራ ያለው ማን ነው ሲባል የሆነ አንድ ግለሰብ አይደለም፣ መላው እስራኤል ነው። ስለዚህ 12ቱን ነገዶች ፈልገው ሄደው ይሳኮር የት ነህ ይሳኮር፣ ኒፍታሌም የት ነህ ኒፍታሌም፣ ሌሎቹ በሙሉ 12ቱን እየፈለክ ሄደህ ትንበረከክላቸዋለህ አይደለም። እስራኤልን በመላ በአንድ ይጠራና ከኋላ ተመልከቱ እየጠራ የመጣውን ነገር፣ የአንተ ይሆናሉ፣ ባሪያ ይሆናሉ ነው። ከኋላ ይከተሉሃል፣ ባሪያ ሲከተል እንደማለት ነው። በሰንሰለትም ታስረው ይሄ የባሪያ አይነት image ይፈጥራል ማለት ነው። ወደ አንተ በመምጣት በፊት እየሰገዱ በእውነት እግዚአብሔር ከአንተ ጋር ነው፣ ከእርሱም በቀር ሌላ አምላክ የለም ብለው ይለምኑሃል።
ስለዚህ ምን ማለት ነው መጥቶ መስገድ ማለት ሲባል አንድ እስራኤል የሚባል ሰውዬ ቆሟል። ዕጣንና ጧፍ ይዘህ መጥተህ ትንበረከካለህ አይደለም የሚያወራው። መገዛታቸውንና መሸነፋቸውን ነው የሚያሳየው። You see? መገዛታቸውንና መሸነፋቸውን ነው የሚያሳየው። በሰንሰለት ታስረው ከኋላ እየተከተሉ የአንተ ሆነው ወደ አንተ ይመጣሉ። ይሄ ነው ትርጉሙ። እስቲ ሌላውን እዚህ አንድምታ ላይ የተቀመጠውን ሌላውን ጥቅስ እንመልከት። በዚህ ፍቱ ነው ያለችው ቤተክርስቲያኒቱ። አንተ ግን ጧፍ፣ ቄጠማ፣ ጠላ ምናምን ይዘህ ነው የምትከተለው። አይሆንም፣ እንደዛ አይሆንም፣ እንደዛ ተብሎ አይፈታም ነው። 49:23 ላይ እዛው ኢሳያስ ላይ 49:23 ላይ፣ 49:23 ላይ እንደዚህ ይላል። ተመሳሳይ ሀሳብ ማለት ነው። እንግዲህ እዚሁ ላይ ቤተክርስቲያኒቱ በዚህ አድርጋችሁ ተረዱት ብላ ያስቀመጠችውን ነው እንጂ የአምልኮ የጸጋ ብለህ ከፋፍል አላለችም። እዚሁ ክፍል ላይ ራሱ። እሺ፣ 49:23 ላይ እንደዚህ ይላል። ነገስታት አሳዳጊ አባቶችሽ፣ እቴጌዎቻቸው ሞግዚቶችሽ ይሆናሉ። ለማን? ለእስራኤል። በግንባራቸው ተደፍተው ይሰግዱልሻል። እዚህ ጋር እንደውም በሴት ጾታ ነው እየጠራው። ስለዚህ እስራኤል ሴት ናት ማለት ነው። እዚህ ጋር በሴት ጾታ ነው የሚጠራት። ይሰግዱልሻል። ምናልባት ይህን ክፍል ለማርያም ነው ብሎ ፈቶም ሊሆን ይችላል፣ አይታወቅም። ያው የሴት የገባበት በሙሉ የሆነ ሰዓት ላይ ለማርያም ተብሎ እየተፈታ ነበረ እንደምታስታውሱት። ይሰግዱልሻል፣ የእግርሽን ትቢያ ይልሳሉ። ኦ፣ እስራኤል እግር አላት። እሱ ጋር ነው የሚሰግዱት። የእስራኤል እግር እዛ ጋር ነው ያለውና እሱ ጋር ነው የሚሰግዱት። አንቺም እኔ እግዚአብሔር እንደሆንኩ ታውቂያለሽ፣ እኔን ተስፋ የሚያደርጉም አያፍሩም ይላል። Okay፣ አያፍሩም ይላል። ስለዚህ ዓላማው ምንድን ነው? መጥቶ መስገድ ምናምን ሲባል መገዛት ነው፣ ይሸነፉልሻል ማለት ነው ትርጉሙ። ስለዚህ መጥተው ከሰይጣን ማህበርተኛ የሆኑቱ መጥተው ይሰግዳሉ ማለት ግንብ ዳር መጥተው ይደፋሉ ወይም ቄጠማ ይዘው ይመጣሉ ወይ ስዕል አስቀምጦ ዕጣን ያጥናሉ ሳይሆን መሸነፋቸውን የሚያሳይ allegorical ፍቺ ነው ወይም ምሳሌያዊ የሆነ ፍቺ ነው ማለት ነው። የመጨረሻውን አንደኛውን እንግዲህ ጥቅስ ማየት ይኖርብናል። ቤተክርስቲያኒቱ በዚህ አድርጋችሁ ተረዱ ስላለች ማለት ነው። ሌላኛው ኢሳያስ 60:14 ላይ ነው ያለው። ሶስቱንም እዚህ ጋርም ኢሳያስ ተደርጎ ነው የተቀመጠው። By the way 60:14 ላይ እንደዚህ ይላል። አንዴ ላወጣ። 60:14 ላይ እዛ ጋር ለእስራኤል እዚህ ጋር ለቤተክርስቲያን ተደርጎ ነው የተፈታው። 60:14 ላይ እንደዚህ ይላል። የአስጨናቂዎችሽም ወንዶች ልጆች እየሰገዱ ወደ አንቺ ይመጣሉ። እንዳልኳቸው አሁንም በሴት ጾታ ስለሆነ የቅድሙ ሀሳብ ተከትሎ ሊመጣ ነው ማለት ነው። ማርያም ናት እንዳትሉ እንዳትሉ። የአስጨናቂዎችሽም ወንዶች ልጆች እየሰገዱ ወደ አንቺ ይመጣሉ። የናቁሽም ሁሉ እግርሽ ላይ ይደፋሉ። የእግዚአብሔር ከተማ የእስራኤል ቅዱስ ገንዘብ የሆንሽው ጽዮን ብለው ይጠሩሻል። ይደፋሉ፣ ይሸነፉልሻል። የናቁሽ በሙሉ እግዚአብሔር ከአንቺ ጋር እንደሆነ ያውቃሉ የሚል ትርጉም ነው። ስለዚህ ራእይ 3:9ን ስትረዱ ትላለች ቤተክርስቲያን እዚህ በጻፈችው ማብራሪያ ላይ አንድምታ ላይ፣ ይህን ክፍል ስትረዱ ዕጣን አእምሯችሁ ውስጥ እንዳይመጣ፣ የሆነ ቅዱስ ጭንቅላታችሁ ላይ እንዳይመጣ፣ ቀናት ተሰይሞላችሁ የተቀመጡ የሆኑ ቅዱሳን ጭንቅላታችሁ ላይ እንዳይመጣ፣ ሀሳቡ ያለው በእነዚህ የኢሳያስ መጽሐፍት ውስጥ በተጠቀሰው መልክ ነው። እና ኢሳያስ ላይ ሄደን ስናይ ምንድን ነው ያየነው ሲባል የሆነ ግለሰብ ሲሰገድለት አይደለም ያየነው። የሆኑ አካላት ለሆኑ አካላት ሲሸነፉ ነው ያየነው። ስለዚህ ይሄ ክፍል መሸነፍን የሚያሳይ፣ መገዛትን የሚያሳይ፣ አሳዳጅ የነበሩ በሙሉ እጅ ሲሰጡ የሚያሳይ ክፍል እንጂ ቄጠማ መጎዝጎዝ፣ ፈንዲሻ መበተን፣ ድፎ ዳቦ መቁረስ፣ ዕጣን ማጠን የተወራበት ክፍል አይደለም። ከሆነም ቅድም ቃል ያላት ጥሩ ነገር አለች። እንግዲህ እነዚህ የሰይጣን ማህበርተኞች መጥተው ይደፋሉ ሲል እንግዲህ ፓጋኖች ናቸው ብለን ልንጠራ እንችላለን። ኢአማንያን ናቸው ብለን ልንጠራ እንችላለን። ከክርስቶስ ወንጌል ተቃራኒና አመፀኞች ብለን ልንጠራ እንችላለን። ስለዚህ እናንተ ያንን ቦታ ትይዛላችሁ ማለት ነው። ምክንያቱም ገና convert አላረጉም፣ አልተለወጡም ገና። Even በስግደት ደረጃ የሆነ አምልኮን እያሰብን ጸጋ አምልኮ ምናምን እያላችሁ እናንተ በምትከፍሉት እንኳን ከፍለን እኒ ቢባል ገና ነው፣ ይሄ ነገር happen አላረገም። ስለዚህ ኢአማኒ እንደሆናችሁ ስለነገራችሁን እናመሰግናለን ነው። Thank you.
Yep.
Thank you አማነ።
በጣም
Can I add? ይቅርታ።
Yeah, ናቲ ቀጥል።
ጣልቃ ገባሁ።
አማን ጥሩ ትንታኔ ነው። በተለይ ያወጣው የአንድምታ ትርጉሙን ነው፣ የኦርቶዶክስ አንድምታ ትርጉም ነው። እና አሁን እዚህ ላይ በጣም ወሳኝ ጥያቄ መጠየቅ ያለበት ማጣቀሻ ተደርገው ከኢሳያስ መጽሐፍ የተጠቀሱትን ጥቅሶች already አንብቦልናል። It refers to the nation Israel፣ የእስራኤልን እንደ nation ነው የሚያሳየው። እና አሁን በጣም ቀላሉ እሳቤ nation እግር የለውም። ምኑ ጋር ትሰግዳለህ? የትኛው እግሩ ላይ ትደፋለህ? እስራኤል እግር አላት ምን ማለት ነው? ይሄ የሚያሳየው figurative መሆኑን ነው የሚያጠናክረው። ሀሳቡ figurative ነው። Submit ማድረግ እንደውም ኢሳያስ ላይ መጀመሪያ የጠቀሰው ጥቅስ ስትመለከት ለእግዚአብሔር እውቅና መስጠት ነው። የመጀመሪያውን ጥቅስ ብታነበው ደስ ይለኛል። እኔ ውጭ ስላለው መኪና ውስጥ ነው ያለሁት እና ብታነበው ደስ ይላል።
እሺ።
የትኛውን?
የእንትናን የአማንን ነው። በጣም መጨረሻ ላይ አንድ የሚያስቀምጠው ወሳኝ ነገር ስላለ ነው።
የመጀመሪያው መጀመሪያ የተነበበውን ጥቅስ ነው። 45:14 ላይ ነው።
አዎ፣ ያነበብከውን የመጀመሪያውን ጥቅስ። አዎ።
እሺ። 45:14 ላይ እንደዚህ ይላል። እግዚአብሔር እንዲህ ይላል፣ የግብፅ ሀብትና የኢትዮጵያ ንግድ፣ ቁመተ ረጃጅሞቹ የሳባ ሰዎች ወደ አንተ ይመጣሉ፣ የአንተ ይሆናሉ፣ ከኋላ ይከተሉሃል፣ በሰንሰለትም ታስሮ ወደ አንተ በመምጣት በፊትህ እየሰገዱ በእውነት እግዚአብሔር ከአንተ ጋር ነው፣ ከእርሱም በቀር ሌላ አምላክ የለም ብለው ይለምኑሃል።
በጣም በጣም ወሳኝ ነገር ነው። I think ይህ ክፍል ግልጽ ያደርገዋል። ወደ አንተ አንደኛ ስለ nation ነው የሚናገረው። ከ nation እግር የለውም፣ እግሩ ስር አትሰግድም። ግን ቢሰገድ እንኳን ያሉት ነገር ምንድን ነው? ድምዳሜው እግዚአብሔርን ማክበር ነው፣ ወይንም በእስራኤል የተጠራውን እግዚአብሔርን ማክበር ነው። ክፍሉ በጣም ግልጽ ነው። ክብር የሚሰጠው በሰገዱበት ቅጽበት ያሉት ስለ እግዚአብሔር ነው ያወሩት እዚህ ክፍል ላይ። ስለዚህ አንደኛ literal አይደለም። ሁለተኛ literal ማን ነው እንትን literal አለመሆኑ ብቻ ሳይሆን ግቡ የዚህ ስግደት ግቡ ለእግዚአብሔር ክብር ማምጣት ነው፣ ክብር ማምጣት ነው። እና ይሄ እንዳለ ሆኖ ሶስተኛ አሁን ያነሳችሁት ነገር በጣም ግልጽ ነው። እና የሴጣን ማህበር ከሆኑ ጥያቄው አሁን እነሱ እያነሱ ያሉት ለጻድቃን ስለሚደረግ ስግደት ነው አይደል? ክርስቲያኖች መስገድ ስላለባቸው ስግደት ነው እያወሩ ያሉት። በምን ተነጻጽሮ ነው ከክርስቲያኖች ስግደት ሀሳብ ጋር ይህ ክፍል ጥቅስ ሆኖ ሊጠቀስ የሚችለው? የሰይጣን ማህበር መጥቶ የሰገደውን ስግደት እንዴት አድርገው ነው ከክርስቲያኖች መስገድ አለባቸው የሚለውን፣ ለጻድቃን ወይንም ደግሞ ለመላእክት መስገድ አለባቸው የሚለውን ሀሳብ እንዴት ነው መደገፍ የሚችለው? በምን መንገድ ነው? እና እነዚህን ሶስት ሀሳቦች፣ ሶስት argument ኦች እንዲታሰቡ ነው። አንደኛ እንግዲህ ማጣቀሻ ከሆነው nation ከሆነ ማጣቀሻው ለ nation ከሆነ ስግደት ለ nation ልስገድ እንኳን ብትል የለም፣ እግር የለውም። ምኑ ጋ ወድቀህ ነው የምትሰግድለት nation ኑን? ስለዚህ metaphoric ነው ነው። Okay, once metaphoric ከሆነ ደግሞ ሁለተኛ መታየት ያለበት በክፍሎቹ የሚያየነው ultimate ስግደቱ ለእግዚአብሔር ክብር መስጠት ነው። ለእስራኤል አምላክ ለሆነው ለእግዚአብሔር ሰገዱ ካለ በኋላ እግዚአብሔርን አከበሩ ነው የሚለው። እና ሶስተኛው ነገር ደግሞ እንዴት ነው ይሄ ሀሳብ ለጻድቃን መሰገድ እንዳለባቸው ክርስቲያኖች ለማሳየት ሊውል የሚችለው በምን መንገድ ነው? እንደው እናንተ literally እንደወሰዳችሁት ቢወሰድ እንኳን የሚል ነው። ስለዚህ እነዚህን ሶስት argument ኦች ለማንሳት ነው፣ እንደ ማለት ይህን ክፍል ስንረዳው ማሰብ ያለብን ነገሮችን ለማንሳት ነው። Thank you።
Yeah, thank you ናትሻይ። Right, so figurative የሚለው ነገር ብዙ እንትን አይደለም። ይሄ ልጥሉት የምትችሉት ነገር አይደለም። ከሆነ ደግሞ አሁን የተነሱትን ጥያቄዎች አብሮ መመለስ ያስፈልጋል ነው ዋናው ጉዳይ። Anyways ከዚህ ጋር በተያያዘ ሌላ ማየት ያለብን ነገር አለ። እሱ ደግሞ ምንድን ነው? ስግደትን እንትን ለማለት እዚሁ ስግደትን ለማስቀመጥ እዚሁ አንድ የሚነሳ ነገር አለ። ደስ የሚለኝ ማለት ነው። መልአኩ እግር ስር ሲደፋ ግን እሱን ቪዲዮ አለህ እንዴ? አለ እሱ በቀላሉ እዚሁ ማግኘት ትችላለህ። ኤፒግኖሲስ።
የትኛው ነው?
እንዳታደርገው ተጠንቀቅ ላለው የተሰጠውን explanation። ከዛ እዚህ ጋር እንግዲህ የአባቶችን commentary ዎች ይዘናል፣ ደግሞ እሱን እንትን እናደርጋለን።
እስካወጣው ሊዘገይብኝ ይችላል። ቀጥልበት።
Okay, እሺ፣ ለማንኛውም እንዳታደርገው ተጠንቀቅ ተብሎ በተደጋጋሚ የተነገረ ነገር አለ። ስለዚህ ያንን እንትን ለማድረግ ለመላእክት ስግደት ይገባል ተብሎ
ቃልዬ ይቅርታ በጣም interrupt አደረኩ። እንደው አንድ ነገር ሳልናገር ቀድም ዘለልኳትና እንደው እችል ልበልና አንድ አንድ ደቂቃ ብቻ ነው የምናገረው። ማነው አኬ እንደፈታው ለቤተክርስቲያኒቱ አባት መጥተው ይሰግዳሉ የሚል የቤተክርስቲያን አባት በዛ መንገድ የፈታ የቤተክርስቲያን አባት ኖሮ ነው ወይንስ እሱ ራሱ authority ሆኖ ነው እንደዚህ የተረጎመው? ምክንያቱም እነሱ የሚከተሉት ትርጉም የአባቶችን ትርጉም ስለሆነ አንደኛ በወጥነት ተተርጉሟል ወይ? አንድ አይነት ትርጉም አለ ወይ ይሄ ሀሳብ? ሁለተኛ ነገር ደግሞ ማን ነው የተረጎመው እንደዚህ አድርጎ? ሶስተኛውና የመጨረሻው ደግሞ አንተ ነህ የተረጎምከው? አንተ ከተረጎምከው በምን ስልጣን ነው ይህንን የተረጎምከው? ለቤተ ክርስቲያን አባት መስገድ ነው ብለህ ይህንን ማንሳት ነው የምፈልገው። Thank you።
Yeah, actually ለቤተ ክርስቲያን አባት የመስገድ ጉዳይ ብቻ ሳይሆን አሪፍ ብለሃል፣ ግን ጥቅስ ራሱ ይሄ ጥቅስ ራሱ ተጠቅሶ ለቅዱሳን መስገድ ይገባል የሚል ትምህርት ተላልፎ እናገኛለን ነው የሚለው ጥያቄ።
ቃሌ አንድ ቦታ ላይ ቪዲዮን እንትን ልበለው።
ትችላለህ።
ምናልባት የፈለግከው ቦታ ይሄኛውን ከሆነ።
Okay እሺ፣ አነሳዋል። አሁን ትቀጥላለህ። Anyway ግን ይሄኛውን ልዝጋው ብዬ ነው ናቲ ያለውን። So በትምህርት ደረጃ ይሄንን ያስቀመጠ አባት ለቤተክርስቲያን መሪ ይሄንን እንትን ብለሃል ወይ? ይሄንን ለቤተክርስቲያን መሪ መስገድ ወይ ደግሞ ለቤተክርስቲያን አባት የመስገድን ጉዳይ የሚያሳይ ነው የሚለውን ነገር እንትን ያደረገ አባት አለ ወይ? አንዱ እሱ ነው። ሁለተኛውና ትልቁ ነገር ግን ከዚህ በተቃራኒ ደግሞ እናንተ እኛ ካልነው በተቃራኒ ማለት ነው ለቅዱሳን መስገድ ይገባል ብሎ ይህንን ጥቅስ የጠቀሰ አባት አለ ወይ? ይህን ሁለቱንም ቢያሳዩ መልካም ነው። ጥሩ አንስተዋል ናቲ። እሺ ኤፒግኖሲስ።
Mute ላይ ነህ፣ mute ላይ ነህ።
እሺ ኤፒግኖሲስ አለ።
እሺ አተልቀኝ።
እንዴት ነው የምታልቀው አሁን? እስኪ okay። እኔ ራሴ እኮ ገና እንትን እያልኩ ነው።
ዝቅ በማድረግ
እሺ ምናልባት ይሄን part
አትታይም፣ ካሜራ አይታይም። እሺ
የእኔ አይታይም።
ካሜራ አይታይም።
አሁንስ?
አይታይም።
ስለዚህ
ይታየናል።
በቃ ድምፁን አሰማ።
ቃለኛ
እንደዚህ ያሉ ነገሮች አሉ። ግን ምንድነው ይሄ በአጭሩ ክብርን የማሳየት ጉዳይ ብቻ እንደሆነ ልናውቅ ይገባል። መላእክትን እናከብራለን እንላለን። በምን ትገልጹታላችሁ ከተባለ ዝቅ በማድረግ፣ እሺ፣ ራሳችን ዝቅ በማድረግ በእነሱ ፊት ከዚህ አንጻር ልንመለከተው ይገባል። ዮሐንስ ግን ከዛ አንጻር የሚታይ ነው። ቅድም እንዳልኩ የክብር ጉዳይ ነው ማለት ዮሐንስ ትልቅ ክብር ስላለው እኔ አንተ ፊት መጥቼ ብሰግድ እንደማታሰግደኝ መልአኩም ዮሐንስን ነው አለው ማለት ነው። እንደዚህ
ሰማው ቃል።
Well እንግዲህ yeah እቺ የኖረች ሙግት ናት። ለእኔ ብቻ ነው የማይታየኝ፣ ጥቁር screen ነው እኔ ጋ ያለው። Anyway ትንሽ እስቲ እንበልባት። ይሄንን እንግዲህ ይሄንን ባሳየኝ በመልአኩ ፊት ልሰግድ ተደፋው። ከዛስ እንዳታደርገው ተጠንቀቅ፣ ይህንን ቃል ከሚጠብቁት ጋር አብሬ ባሪያ ነኝ፣ ከአንተና ይህን የመጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ ይላል መልአኩ። ስለዚህ context ኡን እናስቀድም። እኛ እንዴት ነው የምንረዳው የሚለውን context ኡን እናስቀድመው። Context ኡ ይሄ ነው። በመጀመሪያ ደረጃ መልአኩ ለእግዚአብሔር ብቻ ስገድ ሲል ስግደት አምልኮ መሆኑን እየተናገረ ነው። የመጀመሪያው ነገር እሱ ነው። ያ ስግደት አምልኮ መሆኑን እየተናገረ ነው። ይሄ ከቤተ ክርስቲያን አፈታት ጋር፣ ከኖረ የቤተ ክርስቲያን አፈታት ጋር content ነው ወይ ደግሞ ይስማማል ወይ የሚለውን ነገር አብረን እናየዋለን። ነገር ግን ስግደት አምልኮ መሆኑን እየተናገረ ነው። ለእግዚአብሔር ስገድ፣ ለእኔ አትስገድ አለ። Okay፣ በክብር ከአንተ ከፍ ለሚሉ ስገድ አለ እያለ ያለው። Okay፣ ለእግዚአብሔር ስገድ። Okay፣ ለእኔ አትስገድ ብቻ ቢለው መልካም፣ ለእግዚአብሔር ስገድ። ለምን? ምክንያቱን ሲናገር ደግሞ እኔ ካንተና የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። ስለዚህ አብሬ አገልጋይ የሆንኩት ከዚህ ከአንተ ጋር ብቻ ነው እያለው አይደለም። ነገር ግን የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። ስለዚህ አሁንም እንደው እነሱ በሚሄዱበት logic ከተሄደ ለመልአኩ ሊሰግድ የሚገባው የዚህን መጽሐፍ ቃል የማይጠብቅ ነው። ኦርቶዶክሳውያን እየጠበቃችሁ አይደለም ወይ? የዚህን መጽሐፍ ቃል እየጠበቃችሁት ካልሆነ ስገዱ።
Okay፣ በእናንተው logic መሰረት ከሄድን ማለት ነው። ግን point ኡ እሱ አይደለም። ለምንድን ነው የማትሰግድልኝ? ዋናው ጉዳይ ይሄ ስለሆነ ማለት ነው። ለምንድን ነው የማትሰግድልኝ? ለእኔ እንድትሰግድልኝ ያልፈቀድኩት መልአኩ የሚናገረው ነገር እኔም ከአንተ ጋር አብሬ የእግዚአብሔር መንግስት የዚህ kingdom አገልጋይ ስለሆንኩ ነው። Okay፣ ከማን ጋር? ከአንተ ጋር። ቀጥሎስ የዚህን መጽሐፍ ከሚጠብቁ ሁሉ ጋር። ይሄ ሐዋርያው ጴጥሮስ ካለው ጋር በቀጥታ የሚስማማ ነው። ቆርኔሌዎስ ሊሰግድለት ሲደፋ ምን አለ? እኔም ደግሞ እንዳንተው ሰው ነኝ ብሎ አስነሳው በማለት ይናገራል። Okay፣ እኔም ደግሞ እንዳንተው ሰው ነኝ። You see፣ አሁን በአገልግሎት ክብር ብዙ ነገር ሲያነሳ ተመልክቼዋለሁኝ። በተለይ ከዚህ ከመልአኩ ክብር ጋር በተያያዘና ከዮሐንስ ክብር ጋር በተያያዘ ማለት ነው። በመስቀል ላይ እናትህ እነኋት ሲለው እነሆ ልጅሽ ሲላት በእኔ ውስጥ እሷ አለ እያላት ነው የሚል ሀሳብ ሲያስቀምጥ ነበር። የዮሐንስ ክብር እዛ ድረስ ስለሆነ የመልአኩ ክብርና የዮሐንስ ክብር እንግዲህ የተካከለ ክብር ስለሆነ መልአኩ ዮሐንስ ለመልአኩ አይሰግድም ማለት ነው። So አንተ ግን ለመልአክ መስገድ አለብህ በክብር ከዛ ስለምታንስ። No፣ መልአኩ ደግሞ የሚለው ይሄንን፣ መልአኩ የሚለው ይሄንን፣ እኔ ከአንተ ጋር ከዮሐንስ ጋር ከዛስ የዚህን መጽሐፍ ቃል ከሚጠብቁ ሁሉ ጋር አብሬ ባሪያ ነኝ። ኤፒግኖሲስ ይህንን የመጽሐፍ ቅዱስ ቃል ከጠበክ፣ የዚህን መጽሐፍ ቃል ከጠበክ መልአኩ ከአንተ ጋር አብሮ አገልጋይ ነው። Okay፣ ስለዚህ እንደው በክብር ዮሐንስና መልአኩ የሚተካከሉ ስለሆኑ ምናምን funny የሆነ አገላለጽ ነው። Okay፣ funny የሆነ አገላለጽ ነው። የዚህን መጽሐፍ ቃል ከሚጠብቅ ጋር ምንድን ነው? አብሮ ባሪያ ነው፣ አብሮ አገልጋይ ነው። So በዚህ ውስጥ ግን አንድ ነገር እያሳየን ነው። Okay፣ በዚህ ውስጥ ግን አብሮ አንድ ነገር እያሳየን ነው። ያ እያሳየን ያለው ነገር ደግሞ ምንድን ነው? ስግደት የሚባለው ነገር ለእግዚአብሔር የሚገባ ነገር ነው። ለእግዚአብሔር ስገድ ይለዋል። እዚህ ጋር አብረን የምናነሳው ነገር አለ። ላልተገለጠልህ መልአክ የት አይተው ነው የምትሰብከው? ይህም በኋላ ላይ ያነሳዋል። Okay፣ ነገር ግን መልአክ ተገለጠለት፣ ዮሐንስ መልአክ ተገለጠለት፣ ሊሰግድ ተደፋ፣ እንዳትሰግድ አለው፣ ተጠንቀቅ አለው፣ ማስጠንቀቂያ ያስቀመጠለት። ከዛስ ለእግዚአብሔር ስገድ አለው። ለምንድን ነው ለእኔ የማሰግደው? አስቀመጠው። Okay፣ ለእኔ የማሰግድበት ምክንያት ቅድም ያልነውን አስቀመጠ። አብሬ ባሪያ ስለሆንኩ ነው፣ አገልጋይ ስለሆንኩ ነው። ከማጋ የዚህ መጽሐፍ ቃል ከሚጠብቁ ጋር ከአንተ ጋር። Okay፣ so ከ kingdom ኡ ዜጎች ጋር አብሬ ምንድን ነኝ? ባሪያ ነኝ። የ kingdom ኡ ዜጎች የዚህ መጽሐፍ ቃል እስከጠበቁ ድረስ አብሬ ባሪያ ነኝ። Okay፣ ይሄ አንድ ነገር ነው። ለእኔ የማሰግድበት ምክንያት ይሄ ነው። So በዚህ kingdom ውስጥ አብረህ አገልጋይ ከሆንክ አንዱ ለአንዱ የሚሰግድበት አግባብ የለም ነው point ኡ። Okay፣ ለምን ሲባል ለእግዚአብሔር ስገድ። ስግደቱ ምንድን ነው? አምልኮ። ለምንድን ነው አምልኮ ያልከው? እመጣበታለሁ። ግን ምን ሲባል ነበረ? No, ዮሐንስ እኮ አምልኮ እንዳልሆነ እያወቀ ነው የሰገደለት የሚባል ሀሳብ ሁለት ጊዜ ኧረ እኔ ራሴ አልሳሳትም ሲል ሰምቼዋለሁ። Okay፣ so ምንድን ነው አምልኮ እንዳልሆነ ደስ ይለኛል፣ ደስ ይለኛል።
ቪዲዮ ላሳየው እሱ።
ስር የነበረው ያ ዮሐንስ በመስቀል ላይ ሌሎች ሐዋርያት ሁሉ ሲበተኑ መስቀል ስር ድረስ ከእናቱ ከእመቤታችን ጋር የነበረ ያ ታላቅ ዮሐንስ ይህ የስነ መለኮት ነገር ቴዎሎጂ ይጠፋዋል ብለን መቼስ አናስብም እና ለመላእክት ይሰገዳል አይሰገድም የሚለውን ይህንን አያጣውም። ግን ሰገደ። ሲሰግድ ዮሐንስ በጣም ትልቅ ክብር ያለው ከመሆኑ የተነሳ መልአኩ ምን ይላል? No፣ አትስገድ፣ okay፣ እኔ ከአንተና እንደዚሁ ደግሞ ከሌሎችም ጋር አብሬ ባሪያ ነኝ ብሎ ሲናገር እናያለን። ለምሳሌ ኤርሚ፣ ለምሳሌ እኔ አሁን አንተ ጋር መጥቼ ብሰግድልህ እሺ ትለኛለህ? ማለት ዝቅ ብዬ ብንበረከክ አትልም። አንተም እኔ ጋር ብትመጣ በፍጹም ይህንን ነገር ብትበረከክ ብትል አስነሳለሁ። ምክንያቱም እኔ እናንተ ተመሳሳይ rank ላይ ያለን ምንም እንደዚያ የሚያስደርግ ነገርም የለውም። ልክ እንደዚህ ሁሉ ዮሐንስ በጣም ትልቅ ደረጃ ላይ የደረሰ ሰው ነው። ልክ እንዴት መሰላችሁ? አንድ ሊቅ አርጌንስ የተባለ ምን ይላል? ዮሐንስ ወንጌልን ሲተረጉም ዮሐንስ ወንጌልን ለመረዳት ልክ እንደ ዮሐንስ ይላል ከጌታ ደረት ስር መጠጋት አለብን። Plus ደግሞ በመስቀል ላይ ጌታችን ኢየሱስ እጆቹን ዘርግቶ እነኋት እናትህ ብሎ ለእመቤታችን እነሆ ልጅሽ ብሎ ዮሐንስን ሰጥቷት አልነበረ? እነሆ ልጅሽ ሲል እነሆ ልጅሽ ማለት ይላል በእርሱ ውስጥ የሚታየው ኢየሱስ ነው። ይኸው ኢየሱስ እንደማለት ነው። በእርሱ ውስጥ ከመታየት አንጻር ማለት ነው። ልክ ቅዱስ ጳውሎስ አሁን በእኔ የሚኖረው ክርስቶስ ነው፣ እኔ ከክርስቶስ ጋር ተሰቅያለሁ እንዳለ ልክ እንደዛ ነው። በዮሐንስ የሚኖረው ሙሉ በሙሉ ጌታችን ኢየሱስ ሆኗል። በዛ ደረጃ ነው exalt ያለው ከፍ ያለው እና
ትቀጥል።
አይ በቃኝ፣ እንዴ በቃኝ። ይህም ከዚህ በላይ አልሰማም። እሺ አሁን እዚህ ጋር እስካሁን ድረስ የእኛን exegesis አስቀምጨዋለሁ። ለእግዚአብሔር ስገድ ሲል ምን ማለት ነው? Worship God፣ ለእግዚአብሔር ስገድ ሲል ምን ማለቱ ነው? Okay፣ ለእኔ አትስገድ ለእግዚአብሔር ስገድ ሲል ምን ማለቱ ነው የሚለውን ነገር የቤተ ክርስቲያን አባቶች ደግሞ እንዴት ተረዱት የሚለውን ነገር እናስቀምጣለን።
ኢየሱስን በሱ ውስጥ ስላለ okay፣ በክብር ከመልአኩ፣ oh sorry፣ በጣም ይሄኛው anyway ይሄኛውን ደግሞ ልቀጥል። እሺ፣ እንግዲህ ይህንን ታውቁታላችሁ ብዬ አስባለሁ። ይህንን commentary እሺ፣ ወደ 1089 ይመጣሉ። የቤተ ክርስቲያን አባቶች ጽሁፍ የተሰበሰበበት ነው። Ancient Christian Commentary on Scripture እንትኑ ላይ ብትመለከቱት፣ ይሄንን ማብራሪያው ላይ በደንብ ብትመለከቱት base ያደረገው አንድም ካቴና ነው። Okay፣ base ያደረገው አንድም ካቴና ነው። So የቤተ ክርስቲያን አባቶችን እንትን የሚያሳይ ነው። የቤተ ክርስቲያን አባቶችን ማብራሪያ የሚያሳይ ነው። So እንግዲህ ስግደት አምልኮ ነው። ስለዚህ ይሄ ነገር የሚቀርበው ለእግዚአብሔር ብቻ ነው እያለ ነው እንጂ በክብር ካንተ ጋር ስለተካከልኩ አትስገድልኝ እያለው አይደለም። እየተባባልን ነው። Okay፣ እየተባባልን ነው። ግን አሁን ይሄ ነገር ምን ያህል ልክ ነው የሚለውን ነገር ደግሞ ትንሽ ለማየት እንሞክር። Anyway ከዚህ commentary ላይ ይሄንን ላሳያችሁ። Okay፣ worship God ማን ማን ስለዚህ ጉዳይ ተናገረ? ቆጵሪያኖስ ሲፕሪያን ምን አለ? "This is the judge and the avenger, beloved brothers, that we are to await when he revenges himself is destined to revenge us, the people of his church," and እያለ ይቀጥላል። ከዛ በኋላ ቆይ ወረድ ላድርገውና ረጅም ስለሆነ ላንብብላችሁ። In the Apocalypse, when John wishes to adore him፣ እሱን ሊሰግድለት በፈለገ ጊዜ፣ adore ሊያደርገው በፈለገ ጊዜ፣ the angel resists him and says፣ መልአኩ resist አደረገና እንዲህ አለ፣ "You must not do this፣ ይሄን ልታደርግ አይገባህም። Okay, because I am a fellow servant of you and your brothers፣ ያንተና የወንድሞች fellow servant ነኝ፣ ከእናንተ ጋር አብሬ አገልጋይ ስለሆንኩኝ ይሄንን አታድርግ ብሎ ነገረው። ከዛስ adore Jesus፣ እኔ ከእናንተ ጋር አገልጋይ ስለሆንኩኝ ክርስቶስን adore አድርገው፣ ኢየሱስን adore አድርገው። Adore Jesus the Lord. How wonderful then is Jesus our Lord, and what a great patience this is, that he who is adored in the heaven is not yet avenged on earth. Okay፣ እንዲህ እያለ ይቀጥልና ከዛ let us think of his patience, beloved brothers ምናምን እያለ፣ let us show the full obedience that is inspired by our expectation of this coming ምናምን እያለ ይቀጥላል ማለት ነው። Okay፣ ስለዚህ ለምንድን ነው አትስገድልኝ ያለው ሲባል ኢየሱስ ክርስቶስን ጌታ የሆነውን ነው ልሰግድለት adore ልታደርገው የሚገባው እንጂ እኔን አይደለም የሚለውን ነገር ያስቀምጣል። ቀጣዩ ግን አትናቴዎስ እንዲህ ይላል፣ "The Father shows the Son to be his own proper and only Son." Okay፣ ከዛስ saying, "You are my son፣ አንተ ልጄ ነህ፣ and this is my beloved Son፣ የምወደው ልጄ እርሱ ነው፣ in whom I am well pleased፣ በእሱ ደስ የሚለኝ የምወደው ልጄ እርሱ ነው ያለው እሱን ነው። Accordingly, the angels ministered to him as being one obeyed themselves, as being one beyond themselves፣ ከነሱ በላይ እንደሆነ አድርገው አስበው የሚያመልኩት የሚያገለግሉት መላእክት እሱ ነው በማለት ያስቀምጥና ከዛስ and they worship him not as being greater in glory but as being someone beyond all the creatures and beyond themselves and alone the Father's proper son. Okay፣ ከራሳቸውም በላይ ከማንኛውም ፍጡር በላይ የሚያመልኩት እሱን ነው። Okay፣ ከሁሉ በላይ እንደሆነ አርገው አስበው አምነው የሚያከብሩት እሱን ነው። According to essence፣ በባህሪ እንደ አባቱ ስለሆነ። For if he was worshipped as excelling them in glory, each of the things subservient ought to worship what excels itself. But this is not the case. The creature does not worship creature. በምን አይነት መንፈስ ነው የተነገረው ጥቅሱ የሚለውን ነገር አትናቴዎስ እያብራራ ነው። ጥቅሱ የተነገረበትን spirit ማግኘት ስላለብን ማለት ነው። Okay፣ ምን አለ? For the creature does not worship the creature. Okay, but this is not the case. For the creature does not worship the creature፣ ፍጡር ፍጡርን ሊያመልክ አይችልም። But servant worship the Lord፣ አገልጋይ ግን ጌታውን ያመልካል። አገልጋዩ ጌታውን ያመልካል። And creature God. Okay። ስለዚህ ሌላው ደግሞ ፍጡር ደግሞ እግዚአብሔርን ያመልካል። Thus look፣ አሁን እዚህ ጋር thus Peter the apostle hinders Cornelius who would worship him, saying, "I myself also am a man." ጴጥሮስ ለምንድን ነው እንትናን ቆርኔሌዎስን እንዳይሰግድለት hinder ያደረገው? ለምንድን ነው ቆርኔሌዎስ እንዳይሰግድለት የከለከለው ሲባል እኔ ሰው ነኝ ብሎ ነው የከለከለው። እኔ ሰው ነኝ ብሎ ነው የከለከለው። አሃ፣ ቆርኔሌዎስ እኮ ሊያመልከው አይደለም የሰገደለት። አዎ፣ እና በጴጥሮስ እምነት ውስጥ ግን አንድ ነገር አለ። ጴጥሮስ በሚያምነው እምነት ውስጥ ግን አንድ ነገር አለ። ያ እምነት ደግሞ ምንድን ነው? ስግደቱ አምልኮ ነው፣ የሚገባው ለእግዚአብሔር ነው፣ ለሰው አይደለም የሚለው። Okay, and an angel when John would worship him፣ እናስ ልክ በዚሁ መንገድ ዮሐንስ ሊያመልከው ሲል አለ፣ worship him ሊሰግድለት ሲል፣ in the Apocalypse በራእይ መጽሐፍ ማለት ነው፣ hinders him saying, see that እግዚአብሔርን አምልከው፣ ለእግዚአብሔር ስገድ አለው። Finished። ፍጡር ፍጡርን አያመልክም። ፍጡር ፍጡርን በዛ መንገድ አያከብረውም። እግዚአብሔር ብቻ ነው ሊሰገድለት የሚገባውና እግዚአብሔርን ስገድለት አለው። ለምን? ለምን? ይሄ ስግደት አምልኮ ስለሆነ። Okay፣ ፍጡር ፍጡርን ሊያመልከው አይገባም ብሎ ከላይ ስላነሳው ማለት ነው። ፍጡር ለፍጡር ሊሰግድ አይገባም። Okay፣ ያንን ሊያደርግ የሚገባው ፍጡር ለፈጣሪው ነው ብሎ ስላስቀመጠው ማለት ነው። So ያ ስግደት ምንድን ነው? አምልኮ ነው። ይሄ ሊሰጥ የሚገባው ለእግዚአብሔር ብቻ ነው። Therefore አለ አትናቴዎስ፣ to God alone appertains፣ ለእግዚአብሔር ብቻ፣ okay, appertains worship፣ ስግደት የሚገባው ለእሱ ብቻ ስለሆነ፣ and this the very angels know፣ መላእክቱ ደግሞ ይህን ስለሚያውቁ፣ okay፣ ይሄ ስግደት ይሄ አምልኮ የሚገባው ለማን ነው? ለመላእክቱ። ይሄን ስለሚያውቁ መላእክቱ አለ፣ and though they excel other beings፣ እነሱ ከሌላው ፍጡር ከሌሎች ፍጡራን ከፍ ያሉ እንኳን ቢሆኑ፣ in glory በክብር እነሱ ከፍ ያሉ ቢሆኑ፣ yet they are all creatures፣ ግን እነሱ ሁሉም ፍጡራን ናቸው። And not to be worshipped፣ ሊመለኩ አይገባም፣ but worship the Lord፣ okay፣ አምላክን ብቻ ነው ሊያመልኩ የሚገባው፣ ሊመለኩ አይገባም። ይሄ የተነገረው ስለማን ነው? ስለ ራእይ 22ቱ እንዳታደርገው ተጠንቀቅ ስለሚለው። ለምንድን ነው ያለው? ፍጡር ፍጡርን ስለማያመልከው፣ ፍጡር ለፍጡር ስለማይሰግድና ይሄ የሚገባው ለአምላክና ለባህሪ ልጁ ለክርስቶስ ስለሆነ Discourses Against the Arians ላይ ይሄንን ይላል ብለው ያስቀምጡታል። ማን? አትናቴዎስ። እኔ አይደለሁም ያልኩት፣ አትናቴዎስ። እንቀጥል እንቀጥል። እሺ፣ ሌላው ደግሞ እንግዲህ ይሄኛው አባት ነው፣ Aplingis of Beja ይላል። እንለፍ። ይሄም ተመሳሳይ ነገር ነው የሚያስቀምጠው። Since there is no pride in the servant nor any vanity in the saints, the angel immediately exhorts him not to worship him፣ ለእሱ እንዳይሰግድለት አደረገ። ከዛስ the angel proclaims that nothing is equal to the creator፣ ምንም ነገር ከእግዚአብሔር እኩል ሊሆን አይችልም። And he declares that nothing can be offered to and another that is owed to the Lord God only። አሜን ነው። ለእግዚአብሔር ብቻ የሚገባው ነገር ለፍጡር ስለማይገባ ማለት ነው። ይሄ የሚገባው ለማን ነው? ለእግዚአብሔር ብቻ ነው። Okay፣ ቀጥሎ የቅድሙን ሰው እንጥቀስ። Andrew of Caesarea፣ አንድሪያስ ዘቂሳርያን እንጥቀሰው። He shows the piety of an angel who has described in interpreted the vision። በዚህ vision interpret የተደረገው የመልአኩን piety የሚያሳይ ነው አለ። ከዛስ indicating that the angel, okay, would not allow himself to be worshipped by a fellow servant, rather with a good conscience we are to give homage to our Lord, our common Lord፣ የሁላችን ጌታ ለሆነው ለእሱ ብቻ ነው ይህንን ማቅረብ የሚገባን። ወዲያው መልአኩ ይህንን ያስቀመጠ። Okay፣ ስለዚህ መልአኩ እኔ እንደኔ ባለው አገልጋይ ሊሰገድልኝ አይገባም እና ይሄ የሚገባው ለማን ነው? ለእግዚአብሔር ነው። በአንተ አይነቱ አገልጋይ ሊሰገድልኝ አይገባም፣ ከአንተ ዝቅ ያሉት ግን ይስገዱልኝ የሚል ትርጉም የለውም። አንተ ነህ ይሄን የተረጎምከው። አባቶች በዛ መንገድ አልተረጎሙትም። በዛ መንገድ አባቶች አልተረጎሙትም። Okay፣ አባቶች የተረጎሙት እንደዚህ ነው። አንተም ወንድሞችህም መልአኩም ሁሉም ምንድን ናቸው? ፍጡር ናቸው። አንድ ሁለተኛ አገልጋይ ናቸው። ስለዚህ ምንድን ነው ለነሱ ይሄ ስግደት አይገባም። After all አምልኮ ነው። ለእግዚአብሔር ብቻ የሚቀርብ ነገር ነው። ለእግዚአብሔር ብቻ የሚቀርብን ነገር ምን ትሉታላችሁ ወገኖች? አምልኮ ብላችሁ ትጠሩታላችሁ። Okay። ስለዚህ በክብር ስለተካከሉ ሁለቱ እንጂ መልአኩ ለመልአክ ስግደት አይገባም የሚል አይደለም። Okay፣ በዛም motive አይደለም የሚለው ነገር ስህተት ነው። ስለዚህ እንግዲህ አባቶች በዚህ መንገድ አስቀምጠውታል።
መጽሐፉ የሚለውን ነገር እንስማ ወይስ ደግሞ የእናንተን ትርጓሜ እንስማ? Okay፣ ለመላእክት ስግደት የማይገባው ስግደት ለእግዚአብሔር ብቻ የሚገባ ጉዳይ ስለሆነ፣ ለመላእክት ስግደት የማይገባው ስግደት ለእግዚአብሔር ብቻ የሚገባ ስለሆነ ነው። Okay፣ ይህንን የምለው እኔ አይደለሁም፣ አባቶች ናቸው። ቅድም ማስረጃ እየተባለ ስለነበር ከስር ማለት ነው። ይህን የምለው እኔ አይደለሁም፣ አባቶች ናቸው የሚሉት። Okay፣ ስለዚህ ምንድነው point ኡ? ዮሐንስና መልአኩ ብቻ በክብር የሚተካከሉ አይደሉም። ዮሐንስም እንደ መልአኩ የእግዚአብሔር መንግስት አገልጋይ ነው። ወንድሞቹም አብረው አገልጋዮች ናቸው። እሱ ብቻ አይደለም። የመጽሐፉን ቃል የሚጠብቁ ሁሉ የዚህ kingdom አገልጋዮች ናቸው። እሱ ብቻ አይደለም። መላእክቱ በክብር ምንም እንኳ ቢበልጡ ሰዎችና መላእክት እኩል ፍጡራን ናቸው። ፍጡር ለፍጡር ሊሰጥ የማይገባው አንዱ ነገር ስግደት ነው። ከዚህ የተነሳ ለእግዚአብሔር ስገድ አለው። ይሄ የሚገባው ለእግዚአብሔር ብቻ ስለሆነ፣ ይሄ ስግደት አምልኮ ስለሆነ፣ okay፣ ይሄ ስግደት አምልኮ ስለሆነ፣ okay። ስለዚህ አንድ ነገር ማስቀመጥ እንችላለን ማለት በ social context ውስጥ ከአንተ ከፍ ያለ የሆነ ነገር ሲኖር ልትሰግድ ትችላለህ። ክርስትናው ግን ይሄንን አይፈቅድልህም። እንግዲህ አሁን ዞር ብሎ በአጼ ዘርዓ ያዕቆብ ዘመን የተፈጠረውን ችግር መመልከት ነው። Okay፣ ለንጉሱ አንሰግድም አሉ። ያ ተአምረ ማርያም እንዳይነበብ እነሱ ባሉበት ደብር አደረጉ። Okay፣ ምን ሆነ? መጨረሻ ላይ የሆነውን የምናውቀው፣ okay፣ የደረሰውን ጭፍጨፋ የምናውቀው ነው፣ ደቂቀ እስጢፋኖስን በተመለከተ ማለት ነው። Anyway ግን ኤፍሬም ሲጠየቅ ምን አለ? ለመልአክ መስገድ እና ምንድን ነው ጥንቁልና ነው አላቸው ማለት ነው። ጥንቁልና ነው አላቸው እና ለዛ ነው ምላሽ እየተሰጠ ያለው እዚህ ጋር። Okay፣ አሀ ግን እሺ እዚህ ጋር ይህን ልበልና ልጨርስ። ላልተገለጠልህ መልአክ መስገድ ግን፣ okay፣ ላልተገለጠልህ መልአክ መስገድ ግን እኔ ከጥንቆላ የሚያንስበት መንገድ ምንድን ነው? ለምን ይሄንን አልክ? ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ስለ ስግደት ምዕራፍ 4 ላይ ከሳምራዊቷ ሴት ጋር እናንተ ለምታውቁት አምልኮ ነው እየተወራ ያለው። እናንተ ለማታውቁት ትሰግዳላችሁ፣ እኛ ለምናውቀው እንሰግዳለን። ለምን? መዳን ከአይሁድ ነውና ብሎ አመጣውና ከዛ በኋላ እግዚአብሔር ከዚህ በኋላ okay በእውነትና በመንፈስ የሚሰግዱለትን ይፈልጋላል። Worship የሚል ቃል ነው የሚጠቀመው። የሚሰግዱለትን ይፈልጋላል። Okay፣ ስለዚህ ምንድን ነው point ኡ? በመንፈስ የሚሰገደው ለእግዚአብሔር ነው። Okay፣ በሚታይ መልኩ መስገድን ሰዎች ያዘወትራሉ። So እግዚአብሔር አሁን አንድ mode of worship አዘጋጅቷል። የሚፈልገው mode of worship አለ። Okay፣ አሁን አንድ ከህዝቡ የሚፈልገው mode of worship አለ። እሱ ደግሞ ምንድን ነው? በሚታይ መንገድ ሳይሆን የሆነ ተራራ ፊት የሆነ ቤተ መቅደስ ውስጥ ገብተህ ሳይሆን ልትሰግድለት የሚገባ አንድ አለ። ልትሰግድለት የሚገባ አንድ አለ። እሱ እግዚአብሔር ነው። ስትሰግድለት mode of worship በሚታይ ነገር ፊት አይደለም። Mode of worship በማይታይም መንገድ በመንፈስ የሆነ ነው። Okay፣ ይሄ የመጀመሪያዎቹ ክርስቲያኖች ሲገደሉበት የነበረ ነው። Atheist ኦች ናቸው ተብለው የቤተክርስቲያን ታሪክ ስታጠኑ atheist ኦች ናቸው ተብለው ሲገደሉበት ነበር። ለምን? በፊት ለፊታቸው የሚታይ የሚሰገድለት ነገር የለም። ሐውልት የለም፣ ቤተ መቅደስ የለም፣ some kind of ተራራ የለም፣ የሆነ ነገር የለም ምናምን። ሲሰግዱ በመንፈስ ነው የሚሰግዱት። So ፊት ለፊት የሚሰገድለት ነገር ከሌለ አምላክ የለሾች ናቸው እነዚህ atheist ኦች ናቸው እየተባሉ ሲሳደዱበት የነበረ ጉዳይ ነው። ለምን? በመንፈስ ነው የሚሰገደው ለእግዚአብሔር። ዞር ብትሉ የሚታይ ነገር የለም። ለተቀረጸ ነገር እንዳትሰግዱ ከመጀመሪያ ከብሉይ ኪዳኑ ጀምሮ ተነግሯቸዋል። Okay፣ ቤተ መቅደስ እንዳትል አሁን በመንፈስ ነው የምትሰግድልኝ አለ እግዚአብሔር። በመንፈስና በእውነት የሚሰግዱ ለእግዚአብሔር የሚሰግዱበት ዘመን ይመጣል አለ። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ተብሎ ተነገረ። አሁን ባልተገለጠልህ ነገር በመንፈስ የምትሰግደው ስግደት ምን ይባላል? አምልኮ ይባላል። ላልተገለጠልህ መልአክ ስትሰግድ በመንፈስ ነው እየሰገድክ ያለው። Okay፣ ላልተገለጠልህ መልአክ ስትሰግድ ፊት ለፊት ምንም የሚታይ ነገር ሳይኖር ነው እየሰገድክ ያለው። ታዲያ ይሄ ከጥንቆላ እንዴት ነው የሚያንሰው? አሁን okay የተጠጋ ነገር ነው እኔም የሚታየኝ እጋራለሁ፣ ይሄን እጋራለሁ። Okay፣ ላልተገለጠልህ ስትሰግድ ማለት ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ለመልአክ የጸሎት እንትን አዘጋጅተህ የጸሎት መጽሐፍ አዘጋጅተህ ስትሰግድ፣ okay፣ መልክዓ ሚካኤልን ቅድም እያነበብኩት ነበር። መልክዓ ሚካኤል፣ okay፣ ለዚህ ነገር ሰላም እላለሁ፣ okay፣ የአካል ክፍል እየተጠቀሰ ለስትንፋስ ሰላም እላለሁ እያልክ የጸሎት መጽሐፍ አዘጋጅተህ እየሰገድክ ነው በመንፈስ። Okay፣ የጸሎት መጽሐፍ አዘጋጅተህ እየሰገድክ ነው። ይሄን ያደረገ የቤተ ክርስቲያን አባት okay በመጀመሪያዎቹ የቤተ ክርስቲያን ዘመናት ልታመጣ አትችልም።
እንዲህ ለሚባለው ነገር ሰላም እላለሁ እያልክ፣ ለጊዮርጊስ ለክንድህ ሰላም እላለሁ፣ ለእግርህ ሰላም እላለሁ እያልክ እየሰገድክ እንትን ልትለው አትችልም። Really በቃ ለአምልኮ ያልሆነ ነው ልትለው አትችልም። እና አትናቴዎስ ይመጡና ይሄ የሚያስፈልገው ለእግዚአብሔር ነው ይለዋል። ይሄ የሚገባው ለእግዚአብሔር ነው ይለዋል፣ ለመልአክ አይገባም። ቅድም ዮሐንስ ራእይን የተረጎማችሁበት መንገድ ፍጹም ስህተት ነው። ፍጹም ስህተት ነው። Okay፣ ለመላእክትም ለሌሎች ፍጡራንም እየተሰገደ ያለውስ በምን መንገድ ነው ሲባል ለነሱ እየተሰገደ ያለው በጸሎት መጽሐፍ ደግሞ በመንፈስ ባልተገለጡበት ሁኔታ። Okay፣ በተገለጡበት እንግዲህ እኔ እንግዲህ አንድ መልአክ ቢገለጥልኝ እዚህ ጋር ምን እንደመሆን አላውቅም። ቢገለጥ ማለት ነው። እንደው በቃ ክርስትና ይጠይቀኛል ምናምን ብዬ አይደለም። አንድ atheist ምናምን ምንም የማያውቅ በጣም በአስደንጋጭ ሁኔታ መልአክ ቢገለጥለት ላይቆም ይችላል፣ ላይቆም ይችላል። Okay፣ ይህ ትምህርት አይደለም። ለቅዱሳን ስግደት ይገባል፣ ለመላእክት ስግደት ይገባል በሚል ትምህርት በዛ መንፈስ ውስጥ ሆኖ አይደለም። በዛ መንፈስ ውስጥ ሆኜ አይደለም። Okay፣ በዛ መንፈስ ውስጥ ሆኜ አይደለም። ነገር ግን social context ኤም ይሄንን ያሳየኛል። አንድ ሁለተኛ supernatural የሆነ ነገር እየተገለጠ ነው፣ መቆም ላልችል ይችላል። Okay፣ ነገር ግን በትምህርት ደረጃ መላእክት ሊሰገድላቸው ይገባል፣ ቅዱሳን okay በአጸደ ነፍስ ሊሰገድላቸው ይገባል የሚል ሀሳብ ግን ልታመጣ አትችልም። Okay፣ የጠቀስካቸው ጥቅሶች ያንን አይደግፉም። መልአኩ በክብር እኔ እናንተ እኩል ስለሆንን አትስገድልኝ እንጂ ለሌሎች ይፈቀዳል እያለው አይደለም። ለእግዚአብሔር የሚገባውን ለእኔ እንዳሰጠኝ እያለው ነው። እኔ አይደለሁም ያልኩት፣ ቅድም ያነበብናቸው አባቶች ናቸው። ላልተገለጠልህ የጸሎት መጽሐፍ ይዘህ ከሰገድክ ወይ ጥንቆላ ነው ወይ መጽሐፍ ውስጥ መገኘት አለበት እንዲህ አይነቱ ነገር። Okay፣ ስለዚህ ይሄ እንግዲህ እኛ የምንለው ነገር ከአባቶች ጋር የሚስማማ ስለሆነ ወይ በዚህ አንድ ጉዳይ ነበር ከዚህ በፊት በዚህ በእምነት አባቶችን አትመስሉ ምናምን የሚሉን ነገር ነበርና እንዴት ነው በዚህ ጉዳይ አባቶችን ትመስላላችሁ ወገኖች? ጌታ ይባርካችሁ። እንዴት ነው?
ቃሌ በጣም የሚገርም ነበረ። አማኒ ተዘጋጅ ታደርጋለህ። እንደው ለሚሰግዱ ሰዎች መጠየቅ የፈለግኩት ዮሐንስ ራእይ ምዕራፍ 5 ቁጥር 11 ላይ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም ለአእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር እያሉ እነሱ ራሱ በታላቅ ድምፅ ለታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል እያሉ ይናገራሉ። እንደው ለመላእክት መስገድ እልፍ ለሆኑ መላእክት ራሱ እልፍ የሆኑ መላእክት ነው ያሉት እና እንደው ማዳላት አይሆንም አንዱን ከአንዱ ለይቶ መስገድ?
ሌላ ጥያቄ ለምታውቀው ከሰገድክ በቂ ነው በሚል mentality ይሆናል እንግዲህ
እና ቢመልሱልን ደስ ይለኝ ነበርና በጣም ብዙ ናቸው።
ቢመልሱልን አሪፍ ነው።
ቁጥራቸውንም ልንገልጸው አንችልም እና አንዱን ከአንዱ መለየትም ጥሩ አይደለም ልንላችሁ ፈልገን ነው። አማኒ እዚህ ላይ የምትለው ነገር ካለ።
Yeah, thank you ቃሌ፣ presentation ነበር እና እዚህ ላይ ድሮ የሰራሁት ቪዲዮ አለ፣ account ኤ ላይ አለ እና እንደው ንጉሱ ፊት ህዝቡ ለንጉሱና ለእግዚአብሔር ሰገዱ። እሺ፣ ስለዚህ እንሰግዳለን እኛ ለማን? ለተክለ ሃይማኖት። አሁን ችግር የሆነብን እኮ እሱ ነው። እንትን ቦታ ላይ እንትን እንትን የሚል ጥቅስ አለ። እሺ ለምንድን ነው አሁን እሱን የጠቀስከው? ለአርሴማ ሰግዳለሁ። Application ኑና እንትኑ ጥቅሱና ጥቅሱን ሊተረጉሙ የሚመጡበት መንገድ ነው so funny። በቃ በጣም የሚያስቀው part እሱ ነው እና ሳየው ሳየው አንድ ቪዲዮ እንደው ብሰራ ብዬ አሰብኩና አንድ patristic commentary አለ የእንትና የ Father ቴዎድሮስ ማላቲ የኮፕቲክ እንትን ነው፣ የግብጿ ማለት ነው። So እዛ ላይ ቪዲዮ ሰርቼ ነበር። በቅርብም አንድ ወንድም ሰርቶ ለቋልና እዛ የራእይ commentary ው ላይ በጣም የሚገርም አይነት comment ነው ያደረገው የራእይ commentary ው ላይ። እና ምንድን ነው ያለው? Even የምዕራፍ 10ሩን ሲፈታ ምንድን ነው ምዕራፍ 10 ላይ ያለ ሀሳብ አምጥቶ ነው ምዕራፍ 19 ላይ ያለውን ሀሳብ የሚፈታው እና ታላቅ መልአክ ከሰማይ ሲወርድ አየሁ ምናምን የሚልበትን ክፍል ማለት ነው። ሂዱና የ Father ቴዎድሮስ ማላቲን commentary የ Revelation ፈልጉ አለ፣ ጉግል ላይ ፈልጉና እንትኑ አለ፣ PDF አለ፣ ማየት ትችላላችሁ። እነዚህ ክፍሎች ያሉባቸውን ቦታዎች። እና ምን ብሎ ነው comment የሚያደርገው?
ያ ሌላም ታላቅ መልአክ ሲወርድ አየሁ፣ then ከክብሩ የተነሳ ምድር በራች ምናምን የሚልበት ክፍል አለ አይደለ? እና ያ ብርሃን የሆነውን ያን ታላቅ መልአክ ነው ተብሎ፣ መልአክ ብቻ አይደለም ግን ታላቅ መልአክ ተብሎ ስለተጠራ and የሚያበራም አይነት ግርማ ሞገስም ስላለው commentary ውም እንደሚል ታውቃላችሁ። የቴዎድሮስ ማላቲ መልአኩ ታላቅ ስለሆነና በዚህ መልክ ሲገለጥ ገና እያየው ስለሆነ ዮሐንስ ክርስቶስ ኢየሱስን ደግሞ ምዕራፍ 1 ላይ በመቅረዞቹ መካከል የሚመላለስ፣ ፊቱ እንደ ይሄ እግሮቹ እንደ ነጠረ ነሐስ የሆኑ፣ ፊቶቹ እንደ እሳት ነበልባል የሆኑ የሚለውን አይነት character የተላበሰ መሰለው ነው የሚለው። By the way እደግመዋለሁ፣ በደንብ ስሙ። ታላቅ መልአክ የተባለውን ከማን ጋር confuse አደረገ? ክርስቶስ ኢየሱስን ይመስላል። ምዕራፍ 1 ላይ ክርስቶስ የገለጠበትን መንገድ፣ ራሱን የገለጠበትን መንገድ ስለሚመስል ኋላ ላይ መጥቶ ምዕራፍ 19 ላይ እና ኋለኛው ክፍሎች ላይ ደግሞ የሰገደበት ምክንያት ይህን መልአክ ከክርስቶስ ጋር confuse አድርጓል። ቃል በቃል እንደዚህ ነው የሚለው፣ confuse አድርጓል። አያችሁ፣ ለዮሐንስ እያዘኑለት ማለት ነው። በቃ እንትን ብሎ ነው፣ ተሳስቶ ነው፣ ተሳስቶ ነው ነው የሚለው። By the way ቃል በቃል የቴዎድሮስ ማላቲ commentary እንደዛ ነው የሚለው። ተሳስቷል። ምን ብሎ ነው የተሳሳተው? ያ ታላቅ መልአክ የተባለው ምዕራፍ 1 ላይ ክርስቶስ ራሱን describe ባረገበት መንገድ የመጣ መሰለው። Okay፣ የመጣ መሰለው። ከዛስ ምዕራፍ 19 ላይ ያለውን ሲፈታ ምን ይለዋል መልሶ? ያንን error፣ ያንን ስህተት እንዳይደግም ሲከለክለው እናያለን ነው የሚለው። I think እዛ ቦታ ላይ አሁን እንትን ከፍቼ ማንበብ ስለማልችል ነው እና ገብታችሁ፣ okay፣ ገብታችሁ check አድርጉ የቴዎድሮስ ማላቲን commentary። እንትና ማን ነው አትናቴዎስን ነው የሚጠቅሰው እዛ ጋር። አትናቴዎስን ይጠቅስና ምን ይላል? ኢየሱስን መስሎት ነው የሰገደው። መስሎት ነው። መስሎት ነው ማለት ተሳስቷል ማለት ነው። You see፣ መስሎት ነው። እኔ ብዙ ጊዜ እንደዚህ አይነት ነገር ይገጥመኛል። ብዙዎቻችሁን በእርግጠኝነት ገጥሟችኋል። የሆነ ሰው ሄዳችሁ በእርግጠኝነት አስቁማችሁ ምናምን ልታወሩ ሞክራችሁ ታውቃላችሁ? ከሰው ጋር ተመሳስሎባችሁ እም? ቃሌ ገጥሞ ያውቃል? እንደዛ ነው። አስቁመ ምናምን ወይ ወሬ ጀመር እና ልታወሩ ውይ ሰው ጋር ተመሳስለብኝ ነው ይቅርታ ምናምን ያልከው ማለት ነው። እንደዛ ነው ብሎ ነው የፈታው commentary ው። Commentary ው እንደዛ ብሎ ነው የፈታው። ተመሳስሎበት ነው። እንትኑ reasoning ኡ በጣም ነው ደስ የሚለው። By the way reasoning ኡ ለምን ነው ደስ የሚለው? ስግደት የሚገባውን አካል መስሎት ነው የወደቀው። ለምን? Already ምዕራፍ 10 ላይም ታላቅ መልአክ ተብሎ then ራሱን የገለጠበት መንገድ ግርማ ሞገስ ያለው ስለሆነ፣ then ራሱን የገለጠበት መንገድ ደግሞ ክርስቶስ ኢየሱስ ምዕራፍ 1 ላይ በዛ መንገድ ስለሆነ ያንን መልአክ ከክርስቶስ ጋር confuse አድርጓል፣ መስሎት ነው። ስለዚህ ለዮሐንስ የሚታዘንለት ነው የሚሆነው ማለት ነው። ምናልባት እኔም ቢሆን አድርጓለሁ ያንን፣ እኔም ብሆን ያንን አድርጓለሁ ማለት ነው። እና እንግዲህ Oriental family የሆነችው የግብጿ ቤተክርስቲያን ማብራሪያ ራሱ ምን ብሎ ነው ያስቀመጠው? ዮሐንስ ተሳስቶ ለፍጡር ሊሰግድ ነበረ፣ ግን ሆን ብሎ ሳይሆን ከኢየሱስ ጋር confuse አድርጎ ነው፣ ኢየሱስን መስሎት ነው ብሎ ፈቷል። ስለዚህ መልአክ ባያችሁ ቁጥር እንግዲህ ለመስገድ አትሩጡ። የመጀመሪያው። ሁለተኛው ፊት ለፊት አግኝቶት ነው። እንደው የምር ለመልአክ ሰገደ ቢባል እንኳን ፊት ለፊት አግኝቶት ነው። ሚካኤልን የት አግኝተው ነው የምትደፋለት? እም? ገብርኤልን የት አግኝተው ነው የምትደፋለት? በሌለበት ደግሞ አምልኮ የሆነን አካልን የሆነ ነገርን ሰይሞ ወይም ስምን ሰይሞ ወይም ፎቶን ሰይሞ ያንን አካል ማሰብ፣ በልብ መቀኘት፣ ማሰላሰል ራሱ አምልኮ ነው፣ ጥንቆላ ነው። ውጡ ኦርቶዶክሳውያን ከዚህ ውስጥ አትጥሩን። ኑ በብርሃኑ ተመላለሱ። አይቼም አላቆም መልአክ ልታሰግደኝ ነው እንደ የምጠራኝ? እ? ለራስህ አይተህ አታውቅም። አይተህ ማታውቀውን አካል ስለ አስቀምጠህ ልታሰግደኝ ነው የምጠራኝ? እዛው መቀመጥ ትችላለህ brother። አልመጣም፣ እኔ ተመችቶኛል። እ? የማላየውን መንፈስ የሆነውን በእውነትና በመንፈስ የሚመለከውን እግዚአብሔርን አመልከዋለሁ እኔ። እነሱም ፊት ለፊት የማያዩትን ማለት ነው። ከፀሐይ ሰባት እጥፍ የሚልቀውን ክንፎቻቸውን ፊታቸውን ሸፍኖ የሚሰግዱለትን እሱን ሰግድለታለሁ እዚህ ቁጭ ብዬ። እነሱም አይተውት አያውቅም። ኢየሱስ እኔ ብቻ ነኝ ያየሁት ነው ያለው። በአባቱ እቅፍ ያለ አንድ እሱ አብን አይቶታል ብሏል። እንግዲህ አብን ያየ እሱ ብቻ ነው።
አንተ እዚህ ሚካኤል ብለህ የሆነ ፎቶ አስቀምጠ ና ስገድ፣ በብርሃኑ ተመላለስ። Okay፣ አምፖል አስቀምጠ ስዕል አስቀምጠ ልታሰግደኝ አልሰማህም brother፣ አልሰማህም። እዛው ተመላለስ አንተ። እኔ አልፈልግም፣ እኔ አልፈልግም። እ? ስግደት የሚል ቃል በተገኘበት ቦታ 30 ቀናትን ሰድረ ናና ለእገሌ ስገድ ልትል የሆነች ቆንጆ ሴት አስቀምጠ ልታሰግደኝ አልመጣም። እዛው ተመላለስ፣ እዛው ተመላለስ። አልመጣም፣ አልመጣም። ራስን ቻል። ስለዚህ መሬት ላይ ያለችው ኦርቶዶክስ ይቺ ናት። ያው ሰሞኑን ይችን በጣም enjoy እናደርጋለን ብዬ አስባለሁ። So የእነሱ commentary ም የ Eastern ኦርቶዶክሶችም Oriental ውስጥም ያሉቱ በዚህ መንገድ ነው የሚፈቱት። ስለዚህ ላላያችሁት ለመስገድ ጥቅስ ሆኖ እነዚያ ሊመጡ አይችሉም። ስለዚህ ለፍጡር ከመስገድ ውጡ እና ፍጡር የሚሰገድበት ቦታ ላይ አትጥሩን። አትወዱንም እንዴ? አትወዱንም ወይ? አትጥሩን። እንደዛ ቦታ ላይ ፍጡር የሚሰገድበት ቦታ አትጥሩን። እኔ ቆንጅዬ ሴት አስቀምጠ እዛ ጋር እጣን እንዳጥንላት አትጥራኝ። አልመጣም፣ አልመጣም። እዛው ራስን ቻል። ጸጋና ሰላም ይብዛላችሁ። ያው ፈላ አድርግ ብዬ ነው።
ቃልዬ ሀሳብ መጨመር እችላለሁ እዚህ ላይ የሆነች አጠር ያለች ነገር።
ጨምር ጨምር ወንድም ጨምር።
እኔ በጣም የገረመኝ ነገር እንዴት እንደተረጎመው ስሰማ ነው የገረመኝ። ዮሐንስ እንደ ኢየሱስ ነው ያለው። ስለዚህ ከእሱ ያነሰ ሰው መጥቶ ይስገድል፣ ከአንተ ያነሰ እንጂ አንተ አትስገድልኝ ያለ አይነት ነገር ነው ያለው። በጣም የሚገርም ነገር ነው። ማለት ይህንን ያህል ከየት የትኛው አባት ነው እንደሱ የተረጎመው? በጣም ነው የሚገርመው። በጣም ድፍረቱም ልክ የለውም እና በጣም የሚገርም አተረጓጎም ነው። ማለት እኔ እንጃ፣ እኔ so far እንደዚህ የተረጎመ ሰው ዮሐንስ አንተ almost እንደ ኢየሱስ ነህ፣ እንደውም እንደ ኢየሱስ ነህ ነው ያለው እና አንተ almost እንደዛ ስለሆንክ አንተ አትስገድልኝ፣ ሌሎቹ ግን ይስገዱልኝ አይነት ወይም በጣም የሚገርም እንትን ነው፣ አተረጓጎም ነው። ይሄ በጣም የሚገርም ነገር ነው። ለማንኛውም ይሄ ማን ነው የተረጎመው እንደዚህ? አሁን ቃሌ ቅድም አባቶች እንዴት እንደተረጎሙት አሳይተዋል በግልጽ። አሁን መጠየቅ ያለበት ጥያቄ እንዴት ነው ማን ነው የተረጎመው እንደዛ መፍታት ያለበት አኬ ይመስለኛል። ሌላኛው even የቅድሙ ጥቅስ ላይ እኮ ለፊላደልፊያ ቤተክርስቲያን አባት የሚለው ለአባቱ ስገድ የሚለው አባት የሚለው ሀሳብ አለ ወይ? በትክክል እግር ለማግኘት ተብሎ ይመጣ ይመስለኛል አባት የሚለው ሀሳብ እንጂ ኖሮ አይመስለኝም። እና ቃሉ ላይ የምናየው ነገር የለም ከዚህ አንጻር ይሄን ለማለት ነው። እስቲ ቃሌ በዚህ ላይ ሀሳብ ብትሰጥበት ደስ ይለኛል። ለቤተ ክርስቲያን አባት የሚለውን ክፍሉ ላይ አግኝቶት ነው ወይንስ insertion ነው፣ ወደ ክፍሉ የከተተው ሀሳብ ነው ለእሱ መጥቶ መስገድ? ምክንያቱም ከእግር ስር የሚል ስላለ metaphor ነቱን ለማጥፋት የተደረገ ጥረት መስሎ ነው የሚሰማኝና እዚህ ላይ ሀሳብ ካለ፣ እንደው የተለየ ሀሳብ ካለ ብትሰጡበት ደስ ይለኛል። ያው እየነዳው ስለማወራ ነው፣ ክፍሉን ቀጥታ እያየው ስላልሆነ ነው። ግን ለቤተ ክርስቲያኑ አባት መጥተው ይሰግዳሉ የሚል insertion ነው አይደል? To the text። ይቅርታ፣ ይህን ለመጠየቅ ነው።
Yeah, just ለዛ አባት ይሰገዳል ነው። ያቺን ነገር የማስገባት ጉዳይ ነው። Simply ስግደት የሚለውን ነገር በተለይ ለቅዱሳን ይሰገዳል አይሰገድም ምናምን የሚለውን ጥያቄ እንደው እንትን ለማድረግ ያህል የገባ ነገር ነው እኔ የማየው። ግን ያም ሆነ ይህ ቅድም እንዳልከው ነው። በተለይ በራእዩ መጽሐፍ ላይ ስለ ቤተ ክርስቲያን የተነገረውን ነገር ቅድም በተፈታበት መንገድ ነው መፈታት ያለበት። አሁን ጉዳዩ ምንድን ነው? ይሄን ጥቅስ ጠቅሶ በጣም ቀላሉ ነገር ይሄን ጥቅስ ጠቅሶ በዚህ ጥቅስ መሰረት ለቅዱሳን መስገድ ይገባል ያለ ሰው አለ ወይ? ራሱ አሁን በጣም የሚያከራክር ነገር ራሱ አይደለም። Metaphor ነው አይደለም ብሎ metaphor ነው figuratively እኮ ነው እየተነገረ ያለው፣ እሱ ምንም እንትን አይደለም።
አይ ይኸውልህ፣ ለቤተ ክርስቲያን ነው ከተባለ የቤተ ክርስቲያን እግር የለም፣ ኬት ይመጣል? አስቸጋሪ ነው። ስለዚህ I think የቤተ ክርስቲያን አባት እግር ማግኘት የሚቻለው አባት የሚለውን ሀሳብ ካስገባ ስለሆነ ይመስለኛል ለቤተ ክርስቲያኒቱ አባት መስገድ የሚለውን concept የጨመረው። ለቤተ ክርስቲያኒቷ ቢሆን የትኛው እግሯ ላይ ይደፋሉ የሚል ጥያቄ ስለሚነሳ ያመጣው ሀሳብ መሰለኝ አይደል? እንደሱ ነው።
አባት የሚለውን ሀሳብ ቃል በቃል ያለው አልመሰለኝም። Simply ግን just ስግደትን እንትን ለማድረግ ነው። ይሄ ስግደትን legalize ለማድረግ ነው። ለዛ ነው ይሄን ያልኩት። ግን even ለቤተ ክርስቲያን አባት ከሆነ፣ idea ው ለቤተ ክርስቲያን አባት ከሆነ መጽሐፉ explicitly ያንን አያስተምርም። አንደኛ፣ ሁለተኛ ለቤተ ክርስቲያን አባት ተብሎ የተፈታበት ምንም ቦታ የለም። Actually ለቤተ ክርስቲያን አባት ከሆነ ንስሐ ግባ የሚለው ቀጥታ ለቤተ ክርስቲያን አባት ነው የሚሆነው። Okay, so ጉዳዩ ለቤተ ክርስቲያን ነው of course፣ ግን ደግሞ ያ እየተነገረ ያለው እንደው ለቅዱሳን መስገድ ይገባል በሚል ትምህርት ውስጥ አይደለም። ለቅዱሳን መስገድ ይገባል በሚል ትምህርት ውስጥ ከሆነ ያንም ብሎ ያስተማረ፣ ይህን ጥቅስ ጠቅሶ ለቅዱሳን መስገድ ይገባል ብሎ ያስተማረ የቤተ ክርስቲያን አባት ነው ማምጣት ያለባቸው ብዬ አስባለሁ። Simply ግን figurative ካልሆነ ታዲያ ምንድን ነው? እንደው ይህንን ግልጽ ቢያደርገው ደግሞ አሪፍ ነበረ። Figurative ነው ብሏል። ማነው figurative አይደለም ብሏል። Okay እሺ ካልሆነ ምንድን ነው የሚለውን ጥያቄ ግን አብሮ መመለስ አለበት ብዬ ደግሞ አምናለሁ እና ግልጽ እንደሚያደርገው እጠብቃለሁ። እንግዲህ I expect ግልጽ እንደሚያደርገው
ቃሌ ማን ነው Moderator?
እንደዛ ነው።
ሰው እያስወጣ የሚያስገባ ሰው አለ። ማን ነው ይህን እያደረገ ያለው?
የት ነው ማየት የምችለው? ማን ነው moderator? እባካችሁ ማየት የምችለው የት ነው? እሱን ነገር trace ማድረግ የምችለው
አማኒ ወርደህ ነው ወይንስ አስወርደው ነው? Please moderator የሰጣቸው ሰዎች ካሉ
የት ጋ ነው trace ማድረግ የምችለው?
አይ፣ moderator ኦችን ቃልዬ filter አድርግ። አሁን ማን እንዳስወጣና እንዳስገባ ማወቅ የምትችል አይመስለኝም።
Okay እስቲ እሺ፣ አታስወጡት፣ ስፒረሱን አታስወጡ።
Filter አድርገውና ምናልባት በፊት ሰጥተህ የረሳቸው ሰዎች ካሉ እንትን በል።
Okay እስቲ እሺ፣ check አደርጋቸዋለሁ። ለአሁን እንትን እናድርጋቸውና ያዳ አስገባኝ እያለ ነበር። Anyway እሺ፣ ስፒሪት ሄደ።
ቃሌ ሀሳባችንን ከጨረስን በኋላ ጥያቄ የሚያነሱ ሰዎች መጨረሻ ላይ ያነሳሉ ብለን point እንዳንረሳ
አዎ አዎ አዎ፣ አሁን እንትን አያደርጉም። ስፒሪት ሄደ። እሺ፣ ቀጥሉ፣ በቃ ቀጥሉ።
እሱን እንቀጥል። ሌላኛው ከዚህ ጋር ተገናኝቶ የሚነሳው ምንድን ነው? ዕብራውያን ምዕራፍ 1 ቁጥር 14 ላይ ጠቅሶ ሁሉን መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ስለሚል፣ ያው እኛን ስለሚያገለግሉ እና ወደ እኛ ስለሚመጡ ወደ መላእክት መጸለይ እንግዲህ ስለሚያገለግሉ መጠየቅ እንችላለን እና መጸለይ እንችላለን ተብሎ ተያይዞ በዚህ ቃል ሲነገር ሰምቻለሁ። እና እነዚህ ወደ መላእክት መጸለይ ከዚህ በፊት ጋዲሳን ጠርተው ነበር። ወደ ቅዱሳን መጸለይ፣ ወደ መላእክት መጸለይ። ምናልባት ጋዲሳ እዚህ ውስጥ ተደብቀህ እየሰማ ከሆንክ ወይንም ተኝተህ እየሰማ ከሆንክ debate ኡን እንድትቀበል ማለት ነው። እና በዚህ ጉዳይ ላይ አክሊልም ልጆቹን ሲዋሻቸው ተመልክቻለሁ። እና የምትለው ነገር ካለ ስለ መላእክት መጸለይ፣ ወደ መላእክት መጸለይ ላይ።
Okay፣ የአክሊልን ማየት እንችላለን እንዴ?
ተዛብቶብኛል። አዘጋጅቼ ግን እንትን ማድረግ እንችላለሁ፣ ማሳየት እችላለሁ።
Okay አስታውሰኝ። እሺ ምን ምን ብሎ እንደነበር አስታውሰኝ እስቲ።
ሁሉን መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላከው እኛ
አሀ ይሄንን ቃል ነው የጠቀሰው እንዴ?
Exactly ይህንን ቃል ጠቅሶታል። ከዛ እንዲያግዙን መጠየቅ እንችላለን አይነት ነገር ብሎ ከጸሎት ጋር አገናኝቶታል። ወደ መላእክት መጸለይን ከዚህ ጥቅስ ጋር አገናኝቶታል።
እንዴት ነው የሚገናኝላቸው? እኔ ግራ የሚገባኝ። Anyway ግን የዕብራውያኑ ክፍል እንግዲህ ኢየሱስ ከመላእክት አብዝቶ ይበልጣል በሚል ይጀምራል። መጀመሪያ እሱን እናንሳና ማለት ነው። አሁንም ይሄን ጥቅስ ጠቅሶ እንደው አንድ መጠየቅ ያለብን በእነዚህ ጉዳዮች ላይ ይሄን ጥቅስ ጠቅሶ ራሱ ቀደምት ቤተ ክርስቲያን ውስጥ ይሄን ጥቅስ ጠቅሶ ወደ መላእክት ጸሎት ማቅረብ ይገባል ብለው ያስተማረ አባት አለ ወይ? አሁን በቤተ ክርስቲያን ታሪክ ውስጥ ሁለት ነገር እናገኛለን። አንደኛ እንደዚህ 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 ብናደርግ የሚል ወር ደግሞ ይሄንን በእኛ እንትን ውስጥ በእኛ trend ውስጥ ይሄን እናደርጋለን የሚል ነገር የሚያነሱ አባቶች አሉ። Okay ሁለተኛው ነገር ደግሞ ጥቅስ ጠቅሰው ያን ጥቅስ ያ ጥቅስ እንዲህ ማለት ነው ብለው የሚያስተምሩ አባቶች አሉ። ስለዚህ ይሄንን ሁለቱን መለየት መቻል አለብን። በመጀመሪያ ደረጃ መጠየቅ ያለበት ጥያቄ ይሄ ነው።
ዕብራውያን ምዕራፍ 1 ላይ ሁሉ መዳንን ይወርሱ ዘንድ ያላቸውን ሊያገለግሉ የሚላኩ መናፍስት አይደሉም ወይ የሚለውን ሐሳብ ይዞ ወደ መላእክት መጸለይ ይቻላል ያለ የትኛው የቤተ ክርስቲያን አባት ነው? ይህንን ያስተማረ አባት የትኛው ነው ተብሎ መጠየቅ አለበት። Okay። ስለዚህ አሁንም መጠየቅ ያለብን ጥያቄ ይሄ ነው ብዬ አስባለሁ። ስለዚህ ቃሉ ቀጥታ የሚናገረው ነገር ይሄንን ነው። በመጀመሪያ እየተናገረ ያለው በኢየሱስና በመላእክቱ መካከል ስላለው ልዩነት ነው። ኢየሱስ ከመላእክት አብዝቶ ይበልጣል። አንድ moderator አማኒ ቢያስገባል። Okay እሺ፣ ኢየሱስ ከመላእክት ይበልጣል። ለምንድን ነው የሚበልጠው? ከመላእክት የበለጠ ስምን ወርሷልና ከመላእክት ይበልጣል። እሱ የክብሩ መንጸባረቅና የባህሪው ምሳሌ ነው። አንተ ልጄ ነህ እኔ ዛሬ ወለድኩህ የተባለው ለኢየሱስ እንጂ ለመላእክት አይደለም። Okay፣ መላእክቱን የእሳት ነበልባል የሚያደርግ ተብሎ የተጻፈው ለእሱ እንጂ ለመላእክቱ አይደለም። Okay፣ እሱ ብቻ አይደለም ደግሞ አንተ ግን ያው አንተ ነህ ዓመቶች ከቶ አያልቁም ተብሎ የተነገረው ለመላእክት ነው። ለመላእክት ከቶ ይሄንን ለማን ብሏል? ከመላእክት ውስጥ ብሎ ያስቀምጣል። So መላእክቱ ታዲያ ተግባራቸው ምንድን ነው? መላእክቱ ተግባራቸው ኢየሱስ ያደረገው ነገር አይደለም። በኢየሱስና በመላእክቱ መካከል አንዱ ሌላው ልዩነት ደግሞ ከ ontology ው ሌላ function የሚባለው ነገር ነው። Okay፣ ontologically የሚገናኙ አይደሉም። Okay፣ በዚህ በኑባሪያቸው የሚገናኙ አይደሉም። በባህሪያቸው ራሱ የሚገናኙ አይደሉም። እሱ አምላክ ነው። የክብሩ መንጸባረቅና የባህሪው ምሳሌ ነው። ዘላለማዊ ነው። ሰማያትን የፈጠረ እሱ ነው። የሚጠቀልላቸው እሱ ነው። የሚለወጡት እሱ ነው። እሱ ያው እሱ ሆኖ ይኖራል። እነሱስ? እነሱ ደግሞ በእሱ የተፈጠሩ፣ okay፣ ደግሞ ምን የሚያደርጉ የሚድኑትን ለማገዝ የሚላኩ በ function ደግሞ፣ okay፣ ፍጡራን ናቸው። አንድ ሁለተኛ የሚድኑትን ለማገዝ የሚላኩ ናቸው በ function ኣቸው። እሱ ሊቀ ካህን ሊሆን መጥቷል። እነሱስ by the way ትልቅ ልዩነት ነው በመካከል ያለው። እሱ ሊቀ ካህን ሊሆን መጥቷል። እነሱስ? እነሱ ደግሞ በሱ ሊቀ ክህነት የሚድኑትን እነዛን፣ okay፣ ሙሉ የዕብራውያን መልእክትን paraphrase እያደረግኩ ነው ጥቅሱ ላይ የኛው ስለሌለ፣ ግን በሱ ሊቀ ክህነት የሚድኑትን፣ ድነቱ የሚገኘው በሱ እንደሆነ ጥቅሱ መጽሐፉ ስለሚናገር የሚድኑትን የማገዝ የሚላኩ መናፍስት ናቸው። Okay፣ ከማን የሚላኩ? ከእግዚአብሔር የሚላኩ መናፍስት ናቸው መላእክቱ። Okay፣ ለምን? የሚድኑትን ሊያግዙና ሊያገለግሉ የሚላኩ ናቸው። አለቀ። ስለዚህ point ኡ እዛ ጋር ነው። ስለ መላእክትና ስለ ኢየሱስ ሲናገር መላእክት ontologically ም functionally ም ከኢየሱስ ያነሱ ናቸው። Okay፣ በተግባራቸው ይሄ ነው ተግባራቸው። ኢየሱስ ካዳናቸው ሰዎች ጋር ከኛ ጋር ያለው ግንኙነትና መላእክት ከኛ ጋር ያላቸው ግንኙነት functionally ይሄን ይመስላል። Okay፣ በዚህ ውስጥ እኛ ወደ መላእክት መጸለይ እንችላለን የሚል የለም። በነገራችን ላይ ዕብራውያንን አንስታችሁ እሱም ማለት አትችሉም። ትልቅ ችግር ነው የሚገጥማችሁ። ዕብራውያንን አንስታችሁ እሱም ማለት አትችሉም። ምክንያቱ ደግሞ ምንድን ነው ሲባል የዕብራውያኑን ጸሐፊ በጣም በሚደንቅ መንገድ የሚያስቀምጠው ነገር አለ። ምንድን ነው? እንግዲህ ይላል ምዕራፍ 10 ላይ መሰለኝ፣ እንግዲህ 9 10 አይደል? እንግዲህ በመረቀልን በአዲስ ጎዳና፣ okay፣ በሕያው ጎዳና ወደ ቅድስት በመጋረጃው ማለትም በስጋው እንድንገባ ድፍረት ስላለን ብሎ ይናገራል። Okay፣ ወደ እግዚአብሔር መግባት የምንችለው በእሱ የሊቀ ክህነት ስራ ነው። አዲስ መንገድ፣ አዲስ route፣ አዲስ የሆነ okay እንትን የተመረቀልን በክርስቶስ በኩል ነው። Okay፣ በስጋው በኩል እንድንገባ ነው ድፍረት ያለን ይላል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና በእሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። በክርስቶስ በኩል ወደ እግዚአብሔር የሚመጡትን። አንድ ቪዲዮ እያየሁ ድንቅ እያለ ነበረ የመምህር ሄኖክ ኃይሌ ኢየሱስን ራሱ የምናውቀው በገብርኤል በኩል ነው አለ አንተ። እና በቃ ገርሞኝ እያየሁት ነበር። ቪዲዮ ሰራበታለሁ ብዬ አስቀምጬዋለሁ። Anyway ግን እነዚህ መዳንን የወርሱ ዘንድ ያላቸውን ለማገዝ የሚላኩና የሚያገለግሉ መናፍስትን እኛ በጸሎት መልኩ ወደ እነሱ okay supplication ልናቀርብ እንችላለን የሚለውን ነገር ዕብራውያን መልእክት በምንም አይነት ሁኔታ አይደግፈውም። Okay፣ በአርሴማ በፋሲለደስ መግባት በሩ ብዙ ነው ምናምን እንዳሉት አይደለም። Okay፣ ለበሩ የውጭ በር አታዘጋጅለትም። በምንም አይነት ሁኔታ ለበሩ የውጭ በር አይዘጋጅም። በክርስቶስ ወደ እግዚአብሔር ይገባል እንጂ በመላእክት ወደ እግዚአብሔር አይገባም። ጸሎታችን በክርስቶስ ወደ እግዚአብሔር ነው። ለዛ ነው በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ተብሎ የተነገረ። ስለዚህ በሩ ኢየሱስ ነው። በበሩ ወደ ቅድስት ይገባል እንጂ በውጭ በር አልፈ በበሩ በኩል አልፈ ምናምን የሚባል ነገር መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ የለም። ስለዚህ አንድ ነገር አለ። ከዘፍጥረት ጳውሎስ ብሏል አይደለ? ይህንን ጳውሎስ ፈቃዱ አንድ የምታገኙት ነገር ከዘፍጥረት እስከ ራእይ ብትሄዱ አንድ የማታገኙት ነገር ቢኖር ፍጡራን ወደ ፍጡር በጸሎት ሲያቀርቡ አታገኙ። Okay፣ በአካለ ስጋ ከዚህ ከእንትን ከመሬት የተለዩ ወደ ሰማይ እየሄዱ፣ እንደዚሁም ደግሞ መላእክት ጸሎት ሲቀርብላቸው አታገኙ። በምንም አይነት ሁኔታ ልታገኙ አትችሉም። መጽሐፍ ቅዱስ አንድ የማያሳያችሁ ትልቁ ነገር ቢኖር ወደ መላእክት እንደማይጸለይ ነው። Okay፣ ወደ መላእክት እንደሚጸለይ ልታገኙ አትችሉም። ስለዚህ ጳውሎስ ያላደረገውን፣ ጴጥሮስ ያላደረገውን፣ okay፣ እንድናደርግ ያላስተማሩንን፣ even እንደው በእንትን የወደቁት፣ በኃጢአት እየወደቁ ወደ ጣዖት አምልኮ እየገቡ ንስሐ እየገቡ እየተመለሱ የነበሩት እስራኤላውያን እንኳን አብርሃም ሆይ እስቲ ከእግዚአብሔር አማልደን ሲሉ አንሰማቸውም። ሙሴ እያለ አዎ ጸልይልን ብለውታል። መጽሐፍ ቅዱስ ይህን ስለሚፈቅድልን ማለት ነው። ከዛ በተረፈ ግን okay እስቲ ወደ እግዚአብሔር አስታርቀን ተብሎ የተጸለየለት መልአክ የለም። ሄኖክ በሕይወት ገና ሳይሞት ወደ ሰማይ ተወስዷል። ኤልያስ በተመሳሳይ በእሳት ሰረገላ ተነጥቋል። እነዚህ ሁለቱ okay አሁን በሰማይ እንዳሉ ይታወቃል። ነገር ግን ወደ እነዚህ ወደ ሁለቱ ያማልዱን ጸሎት አይቀርብም። ከኛ በላይ ስለ መላእክት እውቀት አላቸው እስራኤላውያን። ከኛ በላይ እስራኤላውያን ስለ መላእክት እውቀት አላቸው። ታዲያ ከኛ በላይ ስለ መላእክት እውቀት ያላቸው እስራኤላውያን፣ በመላእክት መካከለኝነት ሕጉን ተቀበሉ የሚባሉ እስራኤላውያን፣ okay፣ በመላእክት መካከለኝነት የሙሴን ሕግ ተቀብለዋል የሚባሉት እስራኤላውያን ሲወጡ፣ ከግብፅ ሲወጡ እስራኤል ሲገቡ፣ ወደ ከነዓን ምድር ሲገቡ መላእክትን ልኮላቸዋል፣ የመላእክትን መና ጭምር በልተዋል የተባሉት እስራኤላውያን ወደ መላእክት ጸሎት ሲያቀርቡ አናያቸው። መልአኬን በፊትህ እሰዳለሁ። እሱ ሌላ ትርጉም አለው። በቤተ ክርስቲያን አባቶች ሌላ ትርጉም አለው። Okay, angel of the Lord ሌላ ትርጉም አለው። ግን መልአኬን በፊትህ እሰዳለሁ ስሙ በእኔ ላይ ነውና okay አታስቆጣው የተባለውን okay ያንን እንኳን ጸሎት ሲያቀርቡለት አንመለከተውም። ትርጉም አለው፣ ኢየሱስ ነው ይላሉ። Okay፣ እስራኤላውያን ግን መልአክ ነው ብለው አስበው እንኳን ጸሎት ሲያቀርቡ አናይም ወደሱ። መላእክት የተገለጡላቸው ብዙ ሰዎች አሉ። እነዛ መላእክት የተገለጡላቸው ሰዎች ወደ መልአኩ ሲጸልዩ አንመለከታቸውም። ለመላእክት የሚቀርብ ጸሎትን ጣዖት በማምለክ ወጥመድ ውስጥ እየወደቁ የነበሩ እስራኤላውያን እንኳን አርገውት አያውቁም። አርገውት አያውቁም። ሐዋርያት አርገውት አያውቁም። መክረውን አያውቁም። አንድንም ጥቅስ ወደ መጽሐፍ ወደ መልአክ መጸለይ ይገባል ነው የሚለው ይሄ ጥቅስ ብሎ የተረጎመልን የቤተ ክርስቲያን አባት የለም። በቀደምት ቤተ ክርስቲያን ውስጥ ማለት ነው። ከየት አመጣችሁት? ዕብራውያን ለማገዝ ይላካሉ ይላል። Of course ሊያግዙን ይላካሉ። ከጴንጤ በላይ ይሄን የሚያምን የለም። Okay፣ እናምናለን በደንብ ይሄን። ደግሞ ጉባኤ ላይ መልአክ ተገለጠ የሚለውን አልጨመርኩም። Okay፣ ግን እናምናለን መላእክት ሊጠብቁን ዘወትር ከኛ ጋር እንዳሉ፣ እግዚአብሔር መላእክትን እንደሚያዝልን እናውቃለን። በዚቹ አንድ ነገር መልአኩን የሚልክልህ አገልጋይ ጋር ልትገለገል አትሂድ። ማንም ማለት እንደው የራሳችንን ማስተዋል ጥሩ ነው። መልአክ የሚልክላቸው አገልጋይ ጋር አትሂዱ። እሺ፣ ጥሩ ትክክለኛ አገልጋይ አይደለም እሱ። Anyway መልአክ ከኛ አይላኩም። ጠጋ አሉ፣ እነሱም ወደዛ ጠጋ አሉ። አይ መልአኬ ልላክልህ ይላል። አንዱ ደግሞ ይመጣና መልአኬን አሳዝነ ነው ይላል። Anyway ግን እነሱም የባሰባቸው ናቸው። ከነዚህኞቹ የባሰ ትምህርት የያዙ ስለሆኑ እንደው ተጠንቀቁ ወንጌላውያን ወገኖቻችን። ለማንኛውም ግን መላእክት ከኛ የሚላኩ ሳይሆኑ ከእግዚአብሔር የሚላኩ ናቸው። Okay፣ መላእክትን ለመላክም access ኡ የለንም። ወደ መላእክት ለመጸለይም ፈቃዱ የለንም፣ ትምህርቱም የለንም። አንድም መጽሐፍ ቅዱስ ክፍል ደግሞ በአባቶች ወደ መልአክ ለመጸለይ ነው ይሄ ጥቅስ የተነገረው ተብሎ የተነገረ ጥቅስ የለም። ስለዚህ ወደ መልአክ እንድንጸልይ የሚያዘን ምንም አይነት ማስረጃ፣ ምንም አይነት ትእዛዝ ከመጽሐፍ ቅዱስ አናገኝም። በቀደምት አባቶች ዘንድ በዚህ መንገድ ነው ይሄ ጥቅስ የሚተረጎመው፣ ወደ መላእክት እንጸልይ ተብሎ የተጠቀሰ ጥቅስ የለም። ስለዚህ መጽሐፍ አሳትመ የአማልደኝ ጸሎት የምታቀርብለት መጽሐፍ መጽሐፍ ቅዱስ ያስተምራል። Well፣ እኔ ጨርሻለሁ።
ትክክል ነው።
ቃሌ አሳድገኝና አንድ ጊዜ ሌላ ሰው ከማውራቱ በፊት ጳውሎስ ፈቃዱ ያለውን አንድ ቪዲዮ ለማሳየት ልሞክር።
አድጋል።
መጽሐፍ ቅዱስ የትም ቦታ ላይ በእርግጠኝነት ደግሜ እናገራለሁ። መጽሐፍ ቅዱስ የትም ቦታ ላይ ሰዎች መላእክትን ሲጠሩ አይነግረንም። የትም ቦታ ላይ መጽሐፍ ቅዱስ የትም ቦታ ላይ ሰዎች ከመላእክት ጋር ለመገናኘት initiate ሲያደርጉ አይነግረንም። እግዚአብሔር መላእክትን ወደ ሰዎች ይልካል፣ ለመምራት ይልካል። ጴጥሮስን ከእስር ቤት ለማውጣት እግዚአብሔር መልአክ ላከ። ጴጥሮስ መልአክ ላክልኝ ብሎ መልአኩን ና ብሎ አልጠራውም። ለዳንኤል ህልምን እንዲፈታ እግዚአብሔር መልአክ ላከ። ዳንኤል ናና ፍታልኝ መልአክ ሆይ ብሎ ወደ መልአክ አልጸለይም፣ መልአክን አልጋበዘም። መጽሐፍ ቅዱስ ውስጥ በጠቅላላ ከእግዚአብሔር ወደ ሰው ይላካሉ መላእክት እንጂ መላእክት ወደ እግዚአብሔር የተላኩበት ከሰው ወይም ደግሞ ሰው initiate ያደረገበት ቦታ የለም። ከእግዚአብሔር ተልከው ይመጣሉ፣ መልስ ይዘው ይሄዳሉ። ሰው initiate ሊያደርግ አይችልም። መላእክቱን ሊጠራ አይችልም። መላእክቱን ሊልክ አይችልም። ወደ መልአክ ሊጸልይ አይችልም። ይሄ both sides። በዚህ ወገን ያሉቱ መላእክት የሰው መካከለኛ ናቸው፣ ወደ መላእክት መጸለይ እንችላለን፣ መላእክት ወደ እግዚአብሔር ያቀርብ የለም። ወደ መላእክት መጸለይ አይቻልም። መጽሐፍ ቅዱስ እሱን አያስተምርም። ለመላእክት የክብር ስግደት አይቻልም። ሊሰግዱ ሲሉ እንዳትሰግድ ተጠንቀቅ ብለው ነው መላእክቱ የከለከሉት። አለቀ። አዲስ ኪዳን እንደሱ አይደለም። አዲስ ኪዳን አያስተምረው አይደለም። አብሬ ባሪያ ነኝ፣ ከእናንተ ጋር አብሬ ባሪያ ነኝ ነው ያለው። በዚህ በኩል ያሉቱ ደግሞ የቱ ግራ የቱ ቀኝ እንደሆነ አላውቅም። በዚህ በኩል ያሉቱ የኛው ቡድኖች ደግሞ መላእክትህን ጥራው፣ መላእክት ይላክልሃል፣ መላእክትናና ተገናኝ፣ መላእክት ስጠራቸው ይመጣሉ፣ ስትልካቸው በቃ ስትጠራቸው አቤት ስትልካቸው ወዴት ብለው ይሄዳሉ እና መላእክትን እዘዘው ቁሳቁስ ያመጣልሃል፣ መላእክትን እዘዘው ይላላክልሃል የሚል መጽሐፍ ቅዱስና ቤተክርስቲያን የማያውቁት አጉል ትምህርት አላቸው። አይልም መጽሐፍ ቅዱስ ሁለቱንም አይልም። መላእክት የእኛ ተላላኪዎች አይደሉም። እግዚአብሔር ነው የሚልካቸው፣ እግዚአብሔር ነው የሚያዛቸው። እግዚአብሔር ወደ እኛ ሲልካቸው ይመጣሉ። እግዚአብሔር ሲጠብቆ ይጠብቃሉ። እንዳይሰናከሉ ጠብቅ ሲል እግዚአብሔር ዙሪያቸው ስፈሩ ሲል ይሰፍራሉ። እግዚአብሔር ነው የሚያሰማራቸው። እኛ አናሰማራቸውም፣ እኛ አንጠራቸውም፣ አናሰማራቸውም በጭራሽ። እግዚአብሔር ነው የሚያሰማራቸው። ወደ መላእክትም አንጸልይም። ወደ እግዚአብሔር በኢየሱስ ስም እንጸልያለን። ወደ አብ በኢየሱስ ስም እንጸልያለን። ወደ ኢየሱስ መጸለይ እንችላለን። ወደ መንፈስ ቅዱስ መጸለይ እንችላለን። ወደ እግዚአብሔር እንጸልያለን። በመላእክት ስም አንጸልይም። አጋንንት የሚወጡት በኢየሱስ ስም ነው፣ በመላእክት ስም አይደለም። ስለዚህ ይሄ በግልጽ መታወቅ አለበት። ክፍሉ የሚለው እነዚህን ብታሰናክሉ ዋ ነው ወዮላችሁ፣ ምክንያቱም መላእክታቸው ይቆማሉ አለ እንጂ ስለ ሰው ልጅ ይቆማሉ ልክ እንደሚያማልዱ ስለ ሰዎች ልጆች አይልም። በተጻፈበት ቋንቋ በግሪኩም አይልም። ዋና ዋና የመጽሐፍ ቅዱስ መዝገበ ትርጉሞችን አይቻለው አይሉም። የቤተክርስቲያን አባቶች በዚህ ጥቅስ ላይ የተናገሩትን አይቻለው አይሉም። እኛ ስለ እኛ on our behalf በእግዚአብሔር ፊት ይቆማሉ አይልም። ይታይላቸዋል ተብሎ የተጻፈው ስለ ክርስቶስ ኢየሱስ ብቻ ነው። ስለ እኛ የሚታይልን በአብ ፊት ኢየሱስ ክርስቶስ ብቻ ነው የሚታይልን። ማንም በአብ ፊት ሊታይልን አይችልም። መላእክት ስለኛ በአብ ፊት ሊታዩልን ሊቆሙልን አይችሉም። ንጹሐን አይደሉም እኮ እግዚአብሔር እነሱን በስንፍና ይከሳቸዋል ይላል። መላእክት እንኳን በፊቱ ንጹሐን አይደሉም። ስለ ራሳቸው ሊቆምላቸው ያስፈልጋቸዋል። ለእኛ ሊቆሙልን ናቸው። ኃጢአት የሌለበት በስንፍና የማይከሰሰው ስንፍና የሌለበት ኃጢአት የሌለበት ክርስቶስ ኢየሱስ ብቻ ነው ስለኛ ሊታይልን ስለኛ ሊቆምልን የሚችለው። መላእክት ሰዎች አይደሉም። ሰውን ሊወክሉ አይችሉም። ሰዎች አይደሉም። መላእክት እግዚአብሔር አይደሉም። እግዚአብሔርን ሊወክሉ አይችሉም። ክርስቶስ ኢየሱስ ሰው ነው፣ ሰዎችን ይወክላል። እግዚአብሔር ነው፣ እግዚአብሔርን ይወክላል። በእግዚአብሔርና በሰው መካከል ያለው የተሰበረው ድልድይ የሚጠገነው ድልድይ ሆኖ የሚያሻግረን እግዚአብሔር ነው። እሱ ሰው ነው፣ እሱ አምላክ ነው። እሱ ሙሉ ሰው ነው፣ እሱ ሙሉ አምላክ ነው። እግዚአብሔርና ሰውን የሚያገናኘው ድልድይ ብቸኛ ድልድይ ኢየሱስ ክርስቶስ ብቻ ነው። መላእክት ስለኛ አይቆሙም። ሰዎች አይደሉም። ሰው መሆንን አያውቁትም። እግዚአብሔር አይደሉም። እግዚአብሔር መሆንን አያውቁትም። በ experience አያውቁትም። እኛን አይወክሉም። እኛን ሊወክል የሚችለው በሰማይና በምድር መካከል ያለው የተዘረጋው ድልድይ ያዕቆብ ያየው መሰላል መላእክት በላዩ ላይ ይወጡና ይወርዱበት የነበረው ክርስቶስ ኢየሱስ። በአብ ፊት ያለን ጠበቃ ኢየሱስ ክርስቶስ ብቻ ነው። መላእክት ስለ ሰው ሊታዩ አይችሉም። እግዚአብሔር ብቻ ነው። እግዚአብሔር ወልድ ሰው የሆነው እሱ ብቻ ነው ሊታይልን የሚችለው። አምላክም ነው፣ ሰውም ነው። አዳኝም ነው፣ ፈራጅም ነው። አማላጅም ነው፣ ፈራጅም ነው። እሱ ብቻ ነው ሊታይልን የሚችለው።
አሜን።
በጣም ጥሩ ጥሩ ነው። እስኪ እኔ ደግሞ ልናገር ይመስለኛል። ሰላም ዋላችሁ።
እግዚአብሔር ይመስገን።
ጸጋ እግዚአብሔር ይብዛላችሁ።
እግዚአብሔር ይመስገን።
ጸጋ እግዚአብሔር ይብዛላችሁ።
እግዚአብሔር ይመስገን መርጌታ።
አሜን። በጣም ቆንጆ ሐሳብ ነው የተነሳው፣ ርዕሱም ጥሩ ነው። ባህሪያቸው ብሎ ቃሌ ይናገር ነበረ ቅድም እና ተፈጥሮአዊ ባህሪያቸው በራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮም ቢሆን ማለት ነው። ምናልባት በእርግጥ እናንተ ልታውቁት የሚገባችሁ ነገር ቢኖር እዚህ ቲክቶክ ላይ ያለችው የኦርቶዶክስ ሰፈር ማለት ሲኖዶሱ እነማን እንደሆኑ፣ ፓትርያርኩ ማን እንደሆነ ምንም የማይታወቅ የራሳቸው አስተምህሮ የራሳቸው ነገር ያላቸው ናቸው። እታች ካለችው ሲኖዶስ ካላት ምድር ካለችው ቤተክርስቲያን ጋር የማይታወቅ ትምህርት ነው ያላት። ይሄን በዚህ ልተወውና ምንድን ነው ባህሪያቸው? ርቀተ ባህር የሚባል አለ በኦርቶዶክስ ቤተክርስቲያን። እግዚአብሔር ረቂቅ የሆነ መንፈስ ነው። አይጨበጥም፣ አይዳሰስም፣ ረቂቅ ነው። ከዚያ ቀጥሎ ደግሞ የሰው መንፈስ ወይም የሰው ነፍስ ይላሉ። ከዚያ መላእክት ይረቃሉ። እንዲህ እያሉ ደረጃ ይሰጣሉ። እና መላእክት ባህሪያቸው እግዚአብሔር ሰውን በፈጠረበት ባህሪ አይደለም። ሰው በእግዚአብሔር መልክና አምሳል ወይም ምሳሌ የተፈጠረ ነው ሰው። ስለዚህ ክቡር ነው። ሰው በእጅጉ ክቡር ነው። ወደ ታች ዝቅ ብሎ ለመላእክት ሊሰግድ አልተጠራም። ከእግዚአብሔር ቀጥሎ ባሉ ስነ ፍጥረታት ጠቅላላ ማለት ነው የመጨረሻ የፍጥረት ቁንጮ ሰው ነው። ሰው ነው። ስለዚህ ሰው ከእርሱ በታች ላሉት እንዲጠብቁት፣ እንዲንከባከቡት፣ እንዲያገለግሉት ለተፈጠሩት ለባሪያዎች መስገድ የለበትም። ሰው በእግዚአብሔር አምሳል እንደተፈጠረ ሁላችሁ ታውቃላችሁ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ያ የእግዚአብሔር ምሳሌ ምንድን ነው? ርኅራሄ ነው፣ ቅድስና ነው፣ ፍቅር ነው፣ ምሕረት ነው፣ ቸርነት ነው የእግዚአብሔር መልክ የሚባለው። ሰው በዚህ ነው የተፈጠረው። ሰው በራሱ በባህሪው ርኅሩህ እያቸው እንዲህ እንዲህ አይነት ነገር በጎነት፣ ቸርነት፣ ምሕረት እነዚህ በሰው ሕይወት ውስጥ የተገለጡት እግዚአብሔር በሰው ላይ ያስቀመጠው ነገር ነው። ወነፍሐ ውስተ ገጹ መንፈሰ ሕይወት ወኮነ እጓለ እመሕያው መንፈሰ ሕይወት የሚለው ሰውን ምንድነው? ወገብሮ ለሰብእ እምድር አለ። ሰውን ከምድር አፈር አበጀው። ከዛ ወነፍሐ ውስተ ገጹ መንፈሰ ሕይወት በአፍንጫው ላይ እፍ አለበት። ወኮነ እጓለ እመሕያው መንፈሰ ሰውም ሕያው ነፍስ ያለው ሆናል። እፍ ተብሎ በተሰጠበት ሕያውነት ሰው ሕያው በሆነበት ማንነቱ እግዚአብሔርን ያውቃል፣ ለእግዚአብሔር ይታዘዛል። የሚታዘዘው ለእግዚአብሔር ብቻ ነው። የሚገዛው ለእግዚአብሔር ብቻ ነው። ገዢው ፈጣሪው ነው። ከዚያ በታች ላሉ ፍጥረታት አይገዛም። ስለዚህ መላእክት ምንድን ነው ባህሪያቸው? በጣም አድርጉ የተባሉትን ያደርጋሉ፣ ጠብቁ የተባሉትን ይጠብቃሉ፣ አድኑ ያላቸውን ሰው ሄደው ያድናሉ። ዳንኤልን ምን አለ ዳንኤል? እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። እንዲህ ነው የሚለው ዳንኤል። ቅድም ወንድሜ በዚህ screen ላይ ተገልጦ የነበረ ማን ነበረ?
ጳውሎስ ማን ነው? እንደዛ ነገር ብቻ ምን አላለም ማለት ነው። ወደ መልአኩ አልጸለየም ዳንኤል። አንድም ስፍራ ላይ ወደ መላእክት የሚጸልዩ ሰዎችን አታገኙም። በጣም እንዲያውም በቤተ ክርስቲያን ትርጓሜ ስንማረው መላእክት ባህሪያቸው ጨካኞች ናቸው። ርኅራሄ የሚባል የውስጣቸው ተፈጥሮአዊ ባህሪያቸው ርኅራሄ የላቸውም ነው የሚባለው። ግደል ያሉትን ይገድላሉ። እዚህ ማን ላይ ነው ይሄ? ነገስት ላይ ሁለተኛ አንደኛ ዜና መዋዕል ላይ አንብባችሁ ከሆነ ምዕራፍ 21 ቁጥር 15 ላይ አንድን መልአክ ወደ ኢየሩሳሌም ላከው እግዚአብሔር፣ እንዲያጠፋት ላከውና ከዚያስ ሊያጠፋት በቀረበ ጊዜ በቃ አለው እግዚአብሔር። እግዚአብሔር በቃ ባይለው ኖሮ የትኛውም ዛፉንም ሁሉ ይጨርሰዋል። ምንም አይነት ይሄ ባህሪያቸው አይደለም። አድርጉ የተባሉትን ብቻ ያደርጋሉ እንጂ ለሰው አዝነው ኧረ ይሄኛውስ አልገድለውም እንዲህ የሚባል ነገር የለም። አንድ እዚህ ተአምረ ማርያም ላይ የተጻፋለና ቅዳሴ ላይ ሕፃናት ወዲያ ወዲህ ሲሉ እንትን ላይ በቅዳሴ ሰዓት እንግዲህ ቀጥ ብሎ መቆም አለበት ሰውና ወዲያ ወዲህ ሲሉ እግዚአብሔር ቀሳፊ መላእክትን ላከ እና እነዚያን ሕፃናትን በሙሉ ጨረሷቸው። አንድ መልአክ ግን የሆነ ቆንጆ ሕፃን ነው የደረሰው፣ እንዲገድል የደረሰው በጣም ቆንጆ ሕፃን ነውና፣ እንግዲህ ያው ግብጾች የፈጠሩብን ነገር ነው። ፈረንጅ የሆነ ነገር መልአክ ብለን በህልማችን የሆነ ቀይ ሰው ካየን መልአክ መድኃኔ ዓለም ብለን መተርጎም ከጥንት ጀምሮ የነበረ ነው። የራሳችን የሆነ ሰው ጠይም ሰው ጥቁር ሰው ሲታየን ደግሞ ሰይጣን ነው የማለት ከዚህ በመነሳትም ነው ይሄን ያሉትና ለዝሰ ዘፈጠሮ ይቅትሉ አለ። መልአኩ ምን አለ? ይህንንስ አልገድለውም የፈጠረው ራሱ ይግደለው እንጂ ብሎ አለ። ከዚያ ያ መልአክ 15 ዓመት ሙሉ ክንፉ ተሰብሮ የአሞራ አይነት ክንፍ ሰጥቷቸዋል። ክንፉ ተሰብሮ 15 ዓመት ሙሉ እዚያ እንደኖረ ወድቆ እንደኖረ እና በኋላ በአባ ሳሙኤል ጸሎት አማካይነት ለእመቤታችን ነግረዋት እሷ መታ ክንፉን እንደቀጠለችለት እንደዚህ ይነገራል። እንግዲህ እና መላእክት ባህሪያቸው አይደለም፣ ስግደትን አይቀበሉም። አሳች የሆነ ሰይጣን አያችሁ፣ የመልአክ ጭንብል ለብሶ መጥቶ ካልተቀበለ በስተቀር በምንም መንገድ መላእክት ቅዱሳን የሆኑ መላእክት ስግደትን ከሰው አይቀበሉም። አምልኮን ከሰው አይቀበሉም። ዝማሬን አይቀበሉም። ሰዎች ሊዘምሩ ይችላሉ፣ መብታቸው ነው። ምን ይደረግ፣ እየተዘመረ ነው። መላእክት የማዳን ስራ ተሰጥቷቸው መላእክት እንደሚታደጉ እንደሚያሳድጉም ጭምር የው መልአኩ ሚካኤል አሳደገኝ የሚል መዝሙር አለ አይደለም? እንዴ? ታውቃላችሁ። እስከዚህ ሰው ርቆ ሄደዋል። ከእግዚአብሔር መንግስት፣ ከቃሉ እውቀት፣ ከቃሉ እውነት ርቆ ሄደዋል። ሰው እግዚአብሔር ይመልሳቸው እንጂ ሰው መላእክት ባህሪያቸው አይደለም። ስግደትንም ልክ እዛ ስግደትን በተመለከተ አይታችሁ ከሆነ በመላእክት ፊት ምናምን ነገር በመልአኩ ፊት ተደፋሁ፣ ተደፋሁለት፣ ሰገድኩለት የሚል ቃል አታገኙም። ሰገድኩለት አታገኙም። እንደዛ ልክ አንድ ስፖርተኛ አንደኛ ቢወጣ ይሰግዳል። ለማን ነው የሚሰግደው? ያንን ደስታውን የሚገልጽበት ነገር የሚገልጽበት ባህሪ ነው፣ የሚገልጽበት ነገር ነው። እና አሁንም አስፈሪ የሆነ መልክ አላቸው። እውነት ነው። አስፈሪ የሆነ ግርማ ሞገስ አላቸው። ስለዚህ እንደዛ አይነት መልአክ ሲገለጥ ሰዎች ከፍርሃት የተነሳ ደንግጠው ምን ሊሉ ይችላሉ? ሊሰግዱ ይችሉ ይሆናል፣ ሊወድቁ ይችላሉ። ዳንኤል 9 ዳንኤል 10:9 ላይ ደንግጬ ተደፋሁ ይላል። ነገር ግን ዳንኤል 9:21 ግን መልአኩ ገብርኤል መጥቶ ዳሰሰኝ ይላል። ግን አልሰገደለትም። ምንም ያለው ነገር የለም። እነ ዘካርያስ እኔ ከእግዚአብሔር ዘንድ ተልኬ የመጣው ገብርኤል ነኝ አለ። አሃ ገብርኤል ነህ እንዴ?
ብሎ ነጠላውን አደግድጎ አልሰገደለትም። ማርያምንም እንደዚሁ ተፈስሂ ሲላት መልአኩ አልሰገደችለትም። በጣም በርካታ መላእክት ጴጥሮስ ያ መልአክ እንትን ሲያደርገው አልሰገደለትም። ብዙ እልፍ አእላፍ ሰዎች መላእክት የተገለጡላቸው አሉ፣ ግን አልሰገዱላቸውም። እና ማስተዋሉን ይስጠን እግዚአብሔር። ለኢየሱስ ግን ኢየሱስ ግን አንድም ቃል አንድም ቀን ስግደትን ከልክሎ አያውቅም። ሰዎች ቅድም አይታቸዋል። ጴጥሮስም እኛ ሰዎች ነንና እነ ጳውሎስም ሰዎች ነን፣ ወደ እኛ አትስገድ፣ ለእኛ አትስገድ እያሉ ይከለክሉ ነበረ እግዚአብሔርን የሚፈሩ ሰዎች። ክብር ለእግዚአብሔር ይሁን። ለኢየሱስ ግን ኢየሱስ ግን ስግደትን ሲቀበል አንድንም ሰው ማንንም ቢሆን ከልክሎ አያውቅም።
አሜን አሜን። ተባረኩ።
በይገባኛል ተቀብሎታል ሁሉንም። ምናልባት ሳጥኖቻቸውን ከፍተው እጅ መንሻ ወርቅ፣ ዕጣን፣ ከርቤ ያቀረቡለት እነዚያ ወድቀው ምናል ሰገዱለት ይላል። ዝም ብሎ ሰገዱ አይደለም የሚለው፣ ተደፉ አይደለም፣ ሰገዱለት። አያችሁ፣ ምናልባት ግዕዙ በጣም እንትን ስለሚል ነው። እና በዚህ በማቴዎስ ወንጌል ምዕራፍ 8:2 ላይም እነሆ ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። አያችሁ፣ መኮንኑም እንደዚሁ ሰገደለት ነው የሚለው። ከልክሎ ግን አያውቅም፣ ይገባዋልና የሚገባው ስለሆነ አምላክም ሰውም ነውና ይገባዋል። ሰውን ለማዳን ብቸኛ ብቸኛ እርሱ ብቻ ነው ሰውን ለማጽናናት የተላከ። ኢሳይያስ ላይ ያለውን ተናግሬ ልጨርስ። ኢሳይያስ ምዕራፍ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። በእኔ ላይ ነው። ይሄን ያለ ማንም የለም። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። የትኛው ነቢይ ነው እንዲህ አለ? ለማዳን፣ ሰውን ለማዳን። ይሄ በስጋ አይደለም። በስጋ ማንም በክኒንም ይሁን ጸበልም በሉት ውሃም በሉት ማንም ምንም ነገር የሚድንበት መንገድ ሊኖር ይችላል እንደ እምነቱ። መንፈሳዊ ድነትን በተመለከተ ከኃጢአት እስራትን መፈታትን በተመለከተ ከኢየሱስ በቀር ማንም ቢሆን አልተላክም፣ ማንም ቢሆን የለምም። ስለዚህ ነው ብቸኛ ነው። ያለ ኃጢአት በመወለድ ከድንግል በመወለድ ብቸኛ ነው። ለማዳን በመላክም ብቸኛ ነው። ለድሆች የምስራች እሰብክ ዘንድ ያለ እርሱ ብቻ ነው። እያችሁ ልባቸው የተሰበረውን እጠግን ዘንድ።
አሜን። ተባረኩ መሪጌታ።
አቤት።
ይቅርታ። ተባረኩ። ልክ ነው። አሜን አልኩኝ። እየመሸ ስለሆነ አንድ ደቂቃ።
እሺ በቃ ይሄ ነው ዋናው ትልቁ ነገር። ለክርስቶስ ልባችን ብናስገዛ የተሻለ ነው። ከቃሉ እውነት ፈቀቅ ማለት የለብንም። የህይወት ጉዳይ ነው። ለነፍሳችን ቤዛ የሆነው ክርስቶስን በመቀበል ወእለሰ ተወክፍዎ አለ፣ ለተቀበሉት ግን ነው ያለው። እና ስለዚህ በዚህ ላይ ብንበረታ ይሻላል። እና ለመላእክት ይሄ ሻማ ማስረከብ ጠዋት በፍጹም እነዚህ ደብተራ የወለዳቸው መላእክት ናቸው። እንደውም በፍጹም መጽሐፍ ቅዱስ ውስጥ ያሉ ሚካኤል፣ ገብርኤል ከማንም ቢሆን መስዋዕትን አይቀበሉም። ከማንም ቢሆን ጧፍን አይቀበሉም፣ ሻማ አይቀበሉም፣ ጥላ አይቀበሉም፣ ምንም ነገር አይቀበሉም፣ አይቀበሉም። እዚህ አገር በቀል የሆኑ መላእክት ሰው የፈጠራቸው ስማቸው በስማቸው የተነገደባቸው የአሞራ አይነት ክንፍ ያላቸው መንፈስ ናቸው፣ መናፍስት ናቸው። መንፈስ ለአንድ ነው፣ መናፍስት ለብዙ ነው። መላእክት መናፍስት ናቸው። እና የሰማነውን በእዝነ ልቦናችን ያሳድርብን። እንዲያውም ኢዮብ በኋላ ታብራራዋለህ ቃሌ። ምናልባት ዕብራውያን ምዕራፍ 2 ቁጥር 6 ላይ ምንድን ነው? እያግረረ ለመላእክት ዘይመጽእ ዓለመ፣ የሚመጣው ዓለም ለመላእክት ያስገዛው አይደለም ይላል። የሰማነውን በእዝነ ልቦናችን ያሳድርብን። ተባረኩ።
አሜን።
አሜን። መሪጌታ እግዚአብሔር ይባርኮት። ተባረኩ።
በደንብ እንትን ቢያደርጉ እንወድ ነበረ። ሰዓት ግን ትንሽ ስለሄደብንና almost ወደ 4 ሰዓት አካባቢ ልንቀመጥ ስለሆነ በዛ ምክንያት ነው እንጂ በደንብ በዚህ ጉዳይ ላይ ቢያወሩ እንወድ ነበር ከቤተ ክርስቲያኒቱ አንጻር። በደንብ በሌላ ጊዜ ደግሞ እንትን እናደርግበታለን። እግዚአብሔር ይባርክልን። ተባረኩ።
ቃሌ።
እሺ ኤፒግኖሲስ፣ እሺ mic ከፍተሃል። እሺ።
ሀሳባችን ገና ስላላለቀ ቀጣይ ጊዜ ላይ ይህንን session ስለምንቀጥል ያልጨረስናቸው ሀሳቦች ብዙ ስላሉ እነሱን ለቀጣይ ጊዜ በሂደር ነው የምናቆየው። ምናልባት ቅድም በተባለው ላይ አማኒ ሀሳብ ካለው እንስማውና ወደ ማጠናቀቁ ለዛሬ ብንሄድ።
አንድ ሀሳብ ተናግሬ ልውረድ ቃልዬ።
እሺ አዳ ሰላም ብያለሁ። አንድ ጊዜ እንትን moderator ኡን እንስማውና ከዛ እንትን እናደርጋለን። አማን ያለክ?
እሺ።
ቃልዬ እኔን ነው እንዴ?
አይ አማን ሻሎም።
አዎ አማንዬ፣ በቃ እኔም ተባረኩ ልበላችሁ። ቃልዬ እግዚአብሔር ይባርካችሁ ሁላችሁንም። ያው ሰላምም አላልኳችሁ። ተባረኩ ወንድሞች፣ ጌታ ይባርካችሁ።
አማራ Politics ነህ እንዴ?
አማንዬ ስላየ አዎ እንዴ ስሜ ስለቀየርኩት አላወቀኝም እንዴ? አይ ቃል።
አላወኩም። መች አወኩ። Welcome፣ እንኳን ደህና መጣ።
Thank you አባቴ thank you። አማን ራሱ አላወቀኝም መሰለኝ፣ ሌላ ሰው መስሎታል እኮ ይሄን
ኧረ አሁን ያወቅነው።
ሁላችሁንም ሰላም ብያለሁ። ተባረኩልኝ። ይሄ ደግሞ ማነው አማኑኤል የሚባል moderator የሰጠሁት እያልክ ነው ከቅድም ጀምሮ።
ግራ ገብቶኝ እኮ ነው።
ቃልዬ
ቆይ በደንብ ሰላም ትለናለህ አማኒ፣ ካልመሸብህ or ደግሞ ሰዓት ካለ በኋላ በደንብ ሰላም ትለናለህ።
ተባረኩልኝ። እሺ እግዚአብሔር ይባርካችሁ።
አማኒ አለ? አማን ሻሎም።
እሺ።
አማን ሻሎም።
ከደርብ ላይ ሳይወድቅ።
አማን የለም። ሳይወድቅ በፊት እሺ። በቃ really yeah ልክ ነህ። ሰዓታችን ስለሄደ ቀጣዮቹን በደንብ ሌላ ጊዜ በደንብ እናያቸዋለን ከሌሎች ሀሳቦች ጋር። ያዳህ አለ?
አዎ አለው ቃልዬ።
ጆ ራሱ እስካሁን ተቀምጧል። እሺ ያዳ ሰላም ብያለው፣ እንኳን ደህና መጣ።
አለሁኝ። እሺ ሁላችሁም ሰላም ብያለሁ። እግዚአብሔር ጸጋና ሰላም ይብዛላችሁ። ቃልዬ በድጋሚ ስላዩ ደስ ብሎኛል። አስቤ ነበር የት እንደጠፋህ፣ ማለት የት ጠፋህ እያልኩ እያሰብኩ ነበር። አማኒም እንደዚሁ ስለመጣ ስላዩት በጣም ደስ ብሎኛል። ወደ ሀሳቤ ስገባ አማንዬ ቀጣይ ላይ የሆነ ሀሳብ አለኝ። ብዙ ጊዜ Catholic Answers ወይም ደግሞ ወንድሞቻችን መልስ ብሎ የሚሰጧቸው citation ኖች ሲታዩ ለምሳሌ praying to the saints በሚለው ሀሳብ ላይ ከ early church fathers ወይም apostolic fathers ላይ ያሉ ተብሎ ከሚታሰቡት ውስጥ አንዳንድ ጥቅስ ነው የተገኘው። እነዛም ጥቅሶች ከፍተህ ስታያቸው citation ኖቹ ሌላ ጉዳይ ነው የሚያወሩት። በጣም ይሄ የእኔ ብቻ እይታ ነው ወይስ ደግሞ የሌላም ሰው ነው ይሄ ነገር ብዬ በጣም ብዙ ቪዲዮዎችን አየሁ። ብዙ ሰዎች የሚሰጡት explanation እንደዚህ አይነት ነው። ከፍተህ እነ ኦሪገን ወደ ቅዱሳን መጸለይ ብለው ኦሪገን የጻፈው ብለው ልክ እዛ ውስጥ ገብተህ ስታወራ ስታየው ሌላ ጉዳይ ነው የሚያወራው። ጭራሹንም አይደግፍ ነው የሚገኘው ማለት ነው። እና በዚህ ጉዳይ ላይ citation ኖቹን እያየን መልስ ብንሰጥባቸው ብንወያይባቸው የሚል ሀሳብ አለ። ቃል ይህን ብቻ ለመናገር ነው ወንድሜ።
በጣም አሪፍ ሀሳብ ያዳ ተባረክ። Thank you so much፣ እግዚአብሔር ይባርክ። ጆ እስካሁን ቁጭ ብሎ ሰላም አላለንም። ሰላም በለን እስቲ ጆ። ጆ ጆም የለም። ቁጥር 2።
ይደዋወሉ ሁለቱ አማንና ጆ።
እስካት አለ? እስካት ሶስት። እሺ።
ለመጨረሻ ግን አንድ ፖል የሚያነሳው አንድ ስለዛ በክርስቶስ ኢየሱስ ቀኝ ስለተሰቀለው አንድ ቪዲዮ ነበርና እሱን ቪዲዮ አሳይተን ብናገባድድ ምን ይመስልሃል?
Good፣ አሪፍ።
እዛ ያልተነሱ ሀሳቦች፣ ያልተነኩ ሀሳቦች አሉ። ስለ ጥምቀት፣ ስለ ታቦት፣ ስለ ህፃናት ጥምቀት፣ ስለ ቤተክርስቲያን፣ ስለ እነዚህ ጉዳዮች በቀጣይ session ላይ ምላሽ ስለምንሰጥበት ማለት ነው።
Yeah፣ ነገሩ ወደ 4 ሰዓት ነው የቆየ ነው live ላይ እና ይገባቸዋል። ይሄን አሳይና እንጨርስ።
ባይወድቁ አይገርምም። ይህንን ቪዲዮ እንድታዩት ጋብዛችኋለሁ።
መስቀል ላይ የተሰቀለው ሰው አይገርማችሁ? አጠገቡ ተሰቅሎ የነበረው ሰው doctrine ጠይቁት አያውቅም። ቅዱሳት ሚስጥራት ጠይቁት አያውቅም። የሚያውቀው ነገር ምንድን ነው? በደል እንዳለበት ያውቃል። አጠገቡ የተሰቀለው ሰው በደል እንደሌለበት ያውቃል። አለቀ። እንዲያውም ብዙ ሰባኪዎች ሲናገሩ ያነሱታል። አንዳንድ ሰባኪዎች እና dramatic አድርገው ነው የሚያቀርቡት። እና በሰማይ ሊገባ ሲል ይሄ ሰው ማነህ ሲለው መልአኩ መጽሐፍ ቅዱስ እንደዚህ ምንድን ነው መጽሐፍ ቅዱስ አያውቅም እኮ አዲስ ኪዳን ይሄ ሰው። ጥምቀት ምናምን ምንድን ነው ጥምቀት አያውቅም እኮ ይሄ ሰው። የኒቂያ ጉባኤ አያውቅም ይሄ ሰው ኒቂያ ጉባኤ ምናምን፣ ኤፌሶ ኧረ የማውቀው ነገር የለም። ቅዱሳት ሚስጥራት ምናምን የ40 ቀን ጾም የሚያውቀው ነገር የለም። ምንድን ነው ታዲያ እንዴት መጣ? መልአኩ ደንግጦ እንዴት መጣ ሲል መካከል ላይ የተሰቀለው ሰውዬ ስለምነው በቃ ዛሬ በገነት አለኝ መጣው። Only thing የሚያውቀው ይሄንን ነው። ሌላ ነገር አያውቅም። መዓት ነገር ቢደረደር አያውቅም። ክርስቶስ ሁለት ባህሪ ምናምን ምንድን ነው የምታወሩት? አያውቅም። ይሄ ሰው አብ ወልድ መንፈስ ቅዱስ አያውቅም። 66 ነው 81 ነው መጽሐፍ የሚያውቀው ነገር የለም ይሄ ሰው። ማንም ሰው ኢየሱስ ክርስቶስ እንደሞተለት ቢያምን የትኛውም ሰው ንስሐ ገብቶ ጌታ ኢየሱስ ሆይ ማረኝ ቢል ይድናል። ከዳነ በኋላ ግን የሚኖር ከሆነ፣ እግዚአብሔር እድል ሰጥቶት በሕይወት የሚኖር ከሆነ በየቀኑ የእግዚአብሔርን ቃል በማንበብ፣ በመጸለይ፣ ከቅዱሳን ጋር ህብረት በማድረግ፣ የቤተ ክርስቲያን አካል ሆኖ ቅዱሳት ሚስጥራትን በመካፈል፣ በየዕለቱ የጽድቅን ስራ በመፈጸም መኖር አለበት። እምነቱን በስራ መግለጥ አለበት። የመጽሐፍ ቅዱስ የመጨረሻው ገጽ ላይ እንደዚህ ነው የሚለው። መጽሐፉን አትዝጋው ይልና ቁጥር 11 ላይ አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ጻድቁ ወደፊት ምን ያድርግ? ጽድቅ ያድርግ። ጸድቀናል። ኢየሱስ ክርስቶስን በማመን ጸድቀናል። እንጸድቃለን አይደለም፣ ጸድቀናል። ስለ ጸደቅን ምን አድርጉ ነው የሚለው? ጽድቅ ያድርግ። ጻድቁ ጽድቅ ያድርግ። የተቀደሰስ ወደፊት ይቀደስ። ተቀድሰን የለ? አዎ። ግን እንዴት ነው የምንቀደሰው ከተባለ መጽሐፍ ቅዱስ የሚለው እኔ ቅዱስ ነኝና ቅዱሳን ሁኑ። እኔ ቅዱስ ነኝ ሲል ስለተቀደሰ በሱ እሱ ቅዱስ ስለሆነ ብቻ ሳይሆን የምንቀደሰው ምክንያት ብቻ ሳይሆን ጎልም ነው። እኔ ቅዱስ ነኝ ሲል የቅድስና ደረጃው እዚህ ጋር ነው ማለት።